አንተ ቤት እኔ አንተ ፊት።
ዮሐድ ቶሊ ሰላም ለእናንተ ይሁን። እያነሳችሁ ያላችሁት እንግዲህ ምዕራፍ 5 ቁጥር እኔ ፕሮቴስታንት ኃይሌ ነኝ።
ከየት ቤተ እምነት ነው?
እዮባዬ ኃይሌ ኃይሌ።
እሺ አላወቅንህም። ያው በግድ ኃይሌ ነኝ አይባልም ወይ ስምህን መተህ ይሰማል ድምፄ ጋዲ?
ተቋርጦበት ነው ኔትወርክ አይደል?
አይ እሱ አዎ ተቋርጦበት ኃይሌ ነኝ ምናምን ብሎ ራሱን እውቅና ከመስጠቱ በፊት ወንድም እከሌ ይባላለሁ ከዚህ ቤተ እምነት ነው የመጣሁት ነው የሚባለው። በግድ እወቁኝ አይባልም። ስም brother ነው የሚለው brother ብለናል። አይ brother ያልኩት በእንደዚህ ምክንያት ነው ስሜ ኃይሌ ነው ነው የሚባለው እንጂ በግድ እወቁኝ አይባልም። የምትደብቁትን ስማችሁን ፕሮቴስታንቶች ሁሌ በድብቅ ስለምትመጡ እንደሱ አታደርጉ። በስማችሁ ነው። ኤፍሬም ሰላም ብለናል።
ሰላም ሰላም፣ እንደምን አላችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ኤፍሬም?
ከሉተራን ቤተክርስቲያን መካነ ኢየሱስ።
ከሉተራ መካነ ኢየሱስ። በጣም ጥሩ ደስ የሚል ነገር። ሉተራውያን ነህ፣ መካነ ኢየሱስ ነህ። ያው ጋዲ ነው የእናንተ scholar። ጋዲ ይቀጥል።
ዮሐድ ነው ቤተሰብ መጥቶለታል።
Scholar።
ስላሴን የሚያስተምራቸው እሱ ነው። እንደ ጋዲ ከሆነ ስላሴን ማወቅ አለበት ማለት ነው። በትክክል የሱ እንደ ጋዲ በትክክል ካልመለሰ ስላሴን አንተ ነህ ተጠያቂው።
ኧረ ሉተራኖች እንኳን ያው ብዙም እንደው እንደ ሌሎቹ ፕሮቴስታንቶች አናያቸውም በአንጻራዊነት እውነት ለማውራት ሉተራኖች። እሺ ኤፋ ወንድማችን እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንደው just ሀሳቡ ላይ ከማውራታችን በፊት maybe የቤተክርስቲያኒቱን የመካነ ኢየሱስ ቤተክርስቲያንን የእምነት መግለጫዋን ታውቀዋለህ ብዬ አስባለሁ አይደል?
አዎ።
Okay። እዛ እምነት መግለጫ ላይ ለምሳሌ ጥምቀትን የማይቀበሉ ሰዎች የህፃናትን ጥምቀት ወይ ደግሞ በተጨማሪ ደግሞ ቅዱስ ቁርባን የጌታ ስጋና ደም አይደሉም፣ ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም ብሎ የሚያምኑ ሰዎችን አጋንንት ያለባቸው እያለ ሉተር ይጠራቸዋል አይደል?
ልክ ነው።
አንተም እምነትህ እንደዛ ነው?
የህፃናት ጥምቀት ላይ የህፃናት ጥምቀትን question out የሚያደርጉ ሰዎችን የዲያብሎስ በልዩ ልዩ እምነት ክፍል ያሉትን የዲያብሎስ ሀሳብ እንደሆነ ነው የሚናገረው እንጂ ያው በእርግጥ ቅዱስ ቁርባን ላይ ይናገራል። እንደዛ aggressive በሆነ መንገድ ነው የሚናገረው ሉተር።
የአንተ እምነት እንደዛ ነው?
ጥምቀት ያድናል ብዬ አምናለሁ። እውነት ነው።
አዎ፣ የአንተ እምነት እንደዛ ነው ስለ መካነ ኢየሱስ ምን እንደምታምን እናውቃለን። ጥምቀትም ላይ ቅዱስ ቁርባንም ላይ ያላትን እምነት እናውቃለን። ነገር ግን የአንተ እምነት እንደዛ ነው ብዬ ስጠይቅህ ቸርቿ እንደምታምነው አንተም okay ቸርቿ እንደምታምነው አንተም like ለምሳሌ የህፃናት ጥምቀትን የማይቀበሉ ሰዎችን ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም ብለው የሚያምኑ ሰዎችን የአጋንንት ሀሳብ ነው ብለህ ታምናለህ?
ልክ ነው። በሀሳብ ደረጃ ሐሰት ባለበት ሁሉ የሐሰት አባት ከጀርባ አይጠፋም ነው ሀሳቡ።
በጣም ጥሩ። ስለዚህ ለምሳሌ ምሳሌ ልስጥህና ሙሉ ወንጌል ቤተክርስቲያን ለምሳሌ አሁን ያልናቸውን ነገሮች አትቀበልም አይደል?
ጥምቀት አዎ ምሳሌያዊ ብለው ነው የሚቀበሉት።
የህፃናት ጥምቀትንም አይቀበሉም አይደል?
እሱንማ እውነት ነው።
ቅዱስ ቁርባንም እውነተኛ የጌታ ስጋና ደም ነው ብለው አያምኑም አይደል?
እውነት ነው። ያው ይህን የሚያምነው የሉተራን ቤተክርስቲያን ነው።
ስለዚህ ይሄ ሀሳባቸው የሙሉ ወንጌል ቤተክርስቲያን ይሄ ሀሳባቸው ከአጋንንት ነው።
በእርግጥ እዛ ሉተር ቀጥታ የተናገረው የሙሉ ወንጌል ምናምን church እንደዚህ በማሰብ አይደለም። በእውነቱ
አይ ሙሉ ወንጌልን አስቧል ሳይሆን ትምህርቱ ነው አይደል? ይህንን እምነት የሚያምኑ ሰዎች ነው አይደል የተናገረው።
ከስህተት ጀርባ ከሐሰት ጀርባ የሐሰት አባት አይጠፋም ብሎ የሚጠራጠር mind ጤነኛ ነው ነው ሀሳቡ እንጂ ቀጥታ እንደዚህ address እንዳረጋቸው መፈለጉ ለምን እንደሆነ አልገባኝም።
እሱ ነው አጋንንት
ሙሉ ወንጌል የአጋንንት ትምህርት አላት እንድል አይነት በዚህ confusion ማለት ነው።
እንዴ ሉተር እኮ literal ያለው ወንድማችን ኤፍሬም maybe ሉተርን እንግዲህ መጽሐፍ ቅዱስ ማብራሪያ እንደ እግዚአብሔር ቃል ትክክለኛ ማብራሪያ አድርገህ እንደምትቀበል አንድ የመካነ ኢየሱስ አባል ሉተር ያለው ቀጥታ ትምህርቱን እነ ዙዊንግሊ ነበር አይደል attack የሚያደርገው?
I understand እኮ ሀሳብ ግን ምንድን ነው ያ የመጽሐፈ ስምምነትም ሀሳብ አውዳዊ ነገር አለው ነው፣ historical ነገር አለው። ሉተር ተቃዋሚዎች ነበሩት፣ እነሱን ነው በጊዜው directly aggressive በሆነ መንገድ address ያደርግ የነበረው። እኔ ቀጥታ አምጥቼ ለሙሉ ወንጌል ማድረጉ ትንሽ አፈታቱ ልክ ስላልመሰለኝ ነው።
ለምን አፈታቱ ልክ አይሆንም?
ግን ትምህርቱ እንዳልከው ትምህርቱ ላይ ተቃርኖ difference አለን።
ኤፊ
Of course.
እሱ ነው ያንን ትምህርት የማይቀበሉ ሰዎችን እኮ ነው ሉተር አይደል አጋንንት አድሮባቸው ነው ይህንን ትምህርት የሚያስተምሩት ብሎ እኮ attack ሲያደርግ የነበረው አይደለ? ትምህርቱን የሚያምኑ ሰዎችን ነው አይደል?
እሱን ነው የምልህ እኮ። አሁን መጽሐፈ ስምምነት ሲጀመርም የስማልካል አንቀጾች አሉት፣ historical background አለው። ታሪክ ሁሉ ይነገርበታል እኮ ትምህርቱ ብቻ ሳይሆን።
ታሪኩንም እናውቀዋለን። By the way ታሪኩንም እናውቀዋለን። የህፃናት ጥምቀትን ለምሳሌ ህፃናት መጠመቅ የለባቸው የሚሉ ሰዎችንም detail እንግባ ከተባለ ሉተር መገደል አለባቸው ሁላ ብሎ እስከ መናገር ደርሶ ነበር። እዛ ውስጥ አልገባም። አሁን ለምሳሌ ሉተር personal እንትን ውስጥ አልገባም። ግን አሁን እኔ እያልኩ ያለሁት በዛ ጊዜ የነበሩ ሰዎች ጥምቀት አያድንም ሲሉ የነበሩ ሰዎች ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም የሚሉ ሰዎች ነው አይደል ሉተር attack ሲያደርግ የነበረው? Yes or no question።
ልክ ነው፣ ልክ ነው። የእኔ ሀሳብ ግን ምን መሰለሽ፣
አሁን ያለችዋ ሙሉ ወንጌል ቤተክርስቲያን ይሄን እምነት ታምናለች አታምንም?
ጥምቀት ያድናል ብላ አታምንም። የህፃናት ጥምቀትን አትቀበልም። ቅዱስ ቁርባንንም እውነተኛ ስጋና ደም ብላ አትቀበልም። Of course ብዙ የምትቀበላቸው ነገሮች ቢኖሩም ማለት ነው።
ቆይ ልመጣልህ ነው። ስለዚህ ያኔ ሉተር attack ያደረጋቸው ሰዎችንና ያኔ ሉተር attack ያደረጋቸው ሰዎች ሚስጥራት ላይ ያላቸው እምነትና አሁን ያለችው ሙሉ ወንጌል ሚስጥራት ላይ ያላቸው እምነት የተለያየ ነው አንድ ነው?
የተለያየ ነው እንጂ of course።
እስቲ ንገረን። እሺ፣ ዙዊንግሊ ለምሳሌ ዙዊንግሊ ጥምቀት ያድናል ብሎ ማያምንም ነበረ። የዙዊንግሊን እምነትና የሙሉ ወንጌል ቤተክርስቲያን እምነት ልዩነት፣ ሚስጥራት ላይ ያላቸውን እምነት ልዩነት ንገረኝ ኤፍዬ።
አይ እኔ ይለያያል ያልኩ እኮ አስተምሮን ሳይሆን ልክ አሁን የሙሉ ወንጌልን ቤተክርስቲያን በሚቃወም መንገድ ሉተር address አላረገም ነው። ሉተር address ያደረጋቸው ተቃዋሚዎቹ context ኡ የነበረው ዘመኑ ሁሉ ነገሩ ይለያል። ያንን ነገር ለሙሉ ወንጌል መገልበጡ logical አፈታት አይመስለኝም ነው እንጂ of course የዙዊንግሊን
እሺ ቀለል ያለ ምሳሌ ልስጥ። ለምሳሌ ቀላል ምሳሌ ልስጥ። ወልድ ፍጡር ነው ብሎ ለምሳሌ አርዮስ ያምን ነበር አይደለ?
ልክ ነው።
ለምሳሌ በዘመናችን ለምሳሌ Jehovah's Witness ኦች አሉ አይደል? ወልድ ፍጡር ነው ብሎ የሚያምኑ።
አዎ።
ያኔ የነበሩት እነ ቅዱስ አትናቴዎስ ለ against Arians ወይ ደግሞ ከአሪዮስ ተቃራኒ የሆኑ ሲጽፉ ያኔ እነሱ የጻፉት መልእክት ወይ ደግሞ ያኔ የሰጡት refutation አሁን ላሉት ለ Jehovah's Witness ኦች ይሰራል አይሰራም?
ይሰራል። ግን የሙሉ ወንጌል የዚያውን ፕሮቴስታንት denomination ስናነሳ የፕሮቴስታንት denomination ውስጥ ያሉ ከሉተራን ውጭ ያሉት ይለያል ነው፣ context ኡ ይለያል። ይህ ማለት ምን ማለት ነው? ከሉተራን አስተምሮ ውስጥ የሚቀበሉት ለምሳሌ አምስቱን ሶላዎች ይቀበላሉ። እምነት ብቻ የሚለው ያግባባናል። ብዙ የሚያግባቡን ነገሮች አሉ።
እምነት ብቻ የሚለውንም አትቀበሉም።
ይሄ ሁሉ ሜዳ ባለበት አይ አይደለ።
እምነት ብቻ የሚለውንም ሙሉ ወንጌሎች አይቀበሉም። እናንተ እምነት ብቻ ስትሉ ሚስጥራትን ጨምራችሁ ነው። እነሱ እምነት ብቻ ሲሉ faith alone ብቻ ነው የሚሉት። አንድ አይደላችሁ። በሱ
እኛ እምነት ብቻ ስንል ሚስጥራትን ጨመርን ያለው ማን ነው?
እ? እ? እ?
ሚስጥራትን ጨምረናል ያለው ማን ነው? ልክ ከእምነት ጋር በሚደመር መልኩ ሉተራን ሚስጥራትን ከእምነት ጋር ጨምረው ነው ለድነት እንደዚህ ያለው ማን ነው?
ይቅርታ plane እያለፈ ነበር።
ካለ አሳየኝ።
እኛ እምነት ብቻ ስንል ሚስጥራትን ጨምረን አይደለም ነው ያልከኝ?
እኛ እምነትን ስናነሳ እምነት ብቻ ያድናል ያለውም የሉተራን እንትንም ስለሆነ ፕሮቴስታንት እንትን ላይ እንደምታውቀው የሉተራን አስተምሮ ላይ እምነት ላይ ቅዱሳት ሚስጥራት ለድነት ተጨማሪ ናቸው ብሎ ያለ ማን ነው?
Okay። ስለዚህ እምነት ብቻ በጣም ጥሩ።
ማን ያለው የሉተራን አስተምሮ?
አሁን material ኡን ከፍተን እናሳየው። ስለዚህ እምነት ብቻ ስትል ሚስጥራትን ሳያካትት ነው፣ ሉተራኖችም እንደዛ ነው የሚያምኑት ነው የምትለኝ?
እምነት ብቻ ሲባል ጥምቀትን በሚነሳበት ለምሳሌ አንዱ ቅዱስ ሚስጥር ጥምቀት ነው አይደል?
ስለዚህ ጥምቀትንም ጨምሮ ነው አይደል?
ጥምቀት የሚታየው ከእምነት ጋር ነው ማለቴ እምነት በሌለበት ጥምቀት አይነሳም በሉተራን አስተምሮ።
እሱ ነው። ስለዚህ faith plus ያመነ የተጠመቀ የሚለው እምነት ሲደመር ጥምቀት ሰውን ያድናል ነው አይደል?
Faith plus እምነት የሚል አስተምሮ የለውም የሉተራን አስተምሮ። እንዴት መሰለ?
Faith plus እምነት አላልኩም ወንድሜ።
በጥምቀት ውስጥ ተስፋ የተሰጠው faith plus ጥምቀት ያ faith plus ጥምቀት የሚል የለውም።
አይ እምነትና ጥምቀት አይለያይም ነው አይደል? Faith plus ጥምቀት እምነትና ጥምቀት አይለያይም ነው አይደል? የሉተራን አስተምሮ። መካነ ኢየሱስ ሙሉ ወንጌሎች እምነት ብቻ ሲሉ እምነትና ጥምቀት ብለው ነው? ጥምቀትን አካተው ነው እምነት ብቻ የሚሉት ሙሉ ወንጌሎች?
ሙሉ ወንጌሎች እኮ እምነት ብቻ ያድናል ነው የሚሉት አይደል? ይሄ ነው እንትናቸው፣ sola fide ነው። የሉተራንም እንደዛ ነው። ጥምቀትንም ሲያስብ sola fide ን የሚለውን መርህ አይተውም ነው፣ መሰረታዊ አስተምሮ አይተውም። በጥምቀት ውስጥ ተስፋ የተደረገለትን ድነት እምነት ብቻ ይቀበላል።
ይሰማል አይደል? የማወራው ነገር ያው ረጋ ብለህ እያወራ ስለሆነ by the way በጣም በተረጋጋ መንፈስ እያወራ ያለሁት እና የማወራውን ነገር እየሰማኝ ከሆነ ብንግባባ ደስ ይለኛል። ግልጽ አድርጌ ልጠይቅህ፣ መካነ ኢየሱስ ቤተክርስቲያን እምነት ብቻ ስትል ሚስጥራትን የጨመረ ነው አይደለም?
የጨመረ ይሄ ቅዱሳት ሚስጥራት እኮ አሉ doctrine ኗ ላይ፣ እኔ የለውም አላልኩም እኮ በእውነት።
በጣም ጥሩ። ሰው ሳይጠመቅ ሊድን ይችላል ብላ ታምናለች ቤተክርስቲያኒቱ? አታምንም አይደል?
ጥምቀት የድነት ተስፋን ሰንቋል ብላ ነው የምታምነው። Of course።
እሱን እኮ ነው። ስለዚህ ሰው ሳይጠመቅ አይድንም ብላ አይደለ?
ያመነ ይጠመቅ ይድናል እንደሚል ማለት እውነት ነው። ጥምቀት ሲታሰብ ግን ከእምነት ጋር ነው ሀሳቡ።
Of course እሱ እኮ አልጠፋኝም። ሙሉ ወንጌሎች ጋር ለምሳሌ ግን ስትሄድ እምነት ብቻ ሲሉ ሚስጥራትን የጨመረ አይደለም ነው አይደለ?
እውነት ነው።
ስለዚህ ከሁለታችሁ ማን ነው ትክክል? ትክክለኛው የመጽሐፍ ቅዱስ ትምህርት የማን ነው?
እንግዲህ ያው እንደኔ እየተጠየቁ ስለሆነ እኔ የምከተለው አስተምህሮ እውነት እንደሆነ ነው ማምነው።
ስለዚህ የሙሉ ወንጌሎች ትምህርት ትክክል መጽሐፍ ቅዱሳዊ አይደለም ማለት ነው።
በዚህ መንገድ እኔ personally ስለሆነ ጥያቄ of course እነሱንም question ማድረግ ያስፈልጋል። Doctrine ኣቸውን ለምን እንደዛ እንዳሉ ይሄ discussion ያስፈልጋል throughout።
ስለዚህ መሰረታዊ በሆነ ድነት ትምህርት ላይ ለምሳሌ አንተ ትክክለኛ እምነት እኔ ነኝ የያዝኩት ወይ ደግሞ መካነ ኢየሱስ ቤተክርስቲያን ናት የያዝኩት ካልክ፣ እነሱ ደግሞ እዚህ ትምህርታቸው ላይ ልክ አይደሉም ካልክ፣ ሚስጥራትም ላይ እንደዛው ደግሞ ለምሳሌ ቅዱስ ቁርባንም ላይ ቅድም ብለሃል፣ የእናንተ እምነት አለ፣ የእነሱ እምነት አለ። ስለዚህ ከሁለታችሁ ክርስቲያን ማን ነው?
ክርስቲያን ማለት ለምን አነሳው? እሱ ማለት ክርስቶስን የሚከተል ማን ነው ነው?
Of course የክርስቶስን ትምህርት፣ እውነተኛውን የጌታ ትምህርት ይሁዳ 1:3 ላይ ይላል አይደል? ለቅዱሳን አንድ ጊዜ ፈጽሞ የተሰጠውን ሃይማኖት የያዘው ማን ነው? መካነ ኢየሱስ ቤተክርስቲያን ናት ወይስ ሙሉ ወንጌል ናት?
በእውነቱ ምን መሰለ፣ እኔ እንደኔ እምነት ከፕሮቴስታንት denomination ኖች ከሌሎቹ ጋር ከመካነ ኢየሱስ ውጭ ካሉት ጋር ከምንለያይባቸው ብዙ ነገሮች ይልቅ የሚያስማማን የ sola ይሄ የአምስቱ sola ዎች የሚያስማማን ነገር ይበልጣል ብዬ ስለማምን እነሱ ክርስቲያን አይደሉም የሚል እንደዚህ አይነት መፈክር የለኝም። በእውነቱ የኔ ልክ ነው የእነሱ ምናምን አይነት እንደሱ አይነት ትዕቢት የለኝም።
ይኸው ቅድም እኮ አልከኝ ኤፍዬ፣ ቅድም እኮ አልከኝ። ለምሳሌ ምን አልከኝ? የእኔ ልክ ነው የእነሱ ልክ አይደለም ብለህ እኮ ራሱ confess አደረክ እኮ። መለሰ ደግሞ ወደኋላ ልትመለስ ነው ኤፍዬ። እና ልጠይቀሽ አንድ ጥያቄ ልጠይቅና ለወንድሞች እድል ሰጣለሁ። ረዥም ሰዓት እንደያዝኩ I know። ሉተር ከካቶሊክ ቤተክርስቲያን ነው አይደል? መነኩሴ ነበር የወጣው አይደል?
ልክ ነው። History ው እንደዛ ነው።
Okay። ማን ስልጣን ሰጠው ሌሎች ካህናትን እንዲሾም ለሉተር? ምን አልከኝ ኤፍዬ? አይሰማም ድምፅ። ይሰማል እዮባ? የኔ ድምፅ ኤፍሬም ይሰማል? የሚሰማ ከሆነ እያወራ ከሆነ mute ሆናል ድንገት።
ስልክ ገብቶበት ይሆናል። ያንተ ይሰማል ጋድ።
Okay እሺ ኤፍሬም ብትመለስ ደስ ይለኛል። ሉተራን እንደውም ጥሩ ነው። ይህንን ጥያቄ ሉተራኖችን በጣም መጠየቅ የምፈልገው ጥያቄ ነበረ። ሉተርን ማን ይሾመው? Okay ሌሎች ካህናትን እንዲሾም ሉተርን ማን ሾመው የሚለው በጣም መሰረታዊ ጥያቄ ስለሆነ እና እንደዛ ነው። ያሬዶ ቀጥል። ረዥም ሰዓት ይቅርታ፣ በጣም አፈነ። ንጉስ ዳዊት መጥተዋልና እሱን ተቀበለው። ረዥም ሰዓት ይቅርታ።
ችግር የለውም ጋዲሳይ ቀጥሉ እናንተ ምንም በተሻለ መልኩም እያስተማራችሁን ስለሆነ ቀጥሉ እናንተ።
Please ቀጥል ያሬዶ።
ተው ተው ግን እዮባ ትካዜ ውስጥ ነው። እሺ አዎ፣ ማንን ነው የማወራው? እዮባ እንዴት ነህ? የማወራው ሰው ወጣ። ስለዚህ ቶሎ ብዬ ከእዮብ ጋር ላውራ።
አንቲሽን ጠይቀው፣ ሰው የለም። አንቲሽ አለ ከታች።
በዚህ አጋጣሚ እንኳን
የሰርግ፣ የልደት፣ የተለያየ ፕሮግራም ዝግጅት ካላችሁ አንትሽ ቪዲዮ ካሜራማን ነው ታውቃላችሁ አይደለ? እና Follow አድርጋችሁ የተለያዩ occasion ኖች ሲኖራችሁ አንትሽን በውስጥ አናግሩት። በነገራችን ላይ እና አደራ አደራ፣ ሰርግ ይቀርጻል፣ የተለያዩ event ኦችን ይቀርጻል እና ወንድማችሁ ነው፣ ክርስቲያን ወንድማችሁ ነው። በዚህ መልኩም ለክርስቲያን ወንድማችሁ ስራ መፍጠርም ትችላላችሁ። በጣም busy ነው I know፣ ግን የሚመቸው ሰዓት ካለ ደግሞ በዛ መልኩ አንድ ትልቅ ነገር ነው። ክርስቲያኖች ይሄም አንደኛው ግዴታችን ስለሆነ ማለት ነው እና በዛው እንድናገረው ብዬ ነው። እሺ ይትባረክ ገብተሃል። ኦ ቀሲስ ቡራኬ ድረሰን ይፍቱን ይባርኩን።
ልጆቻችን እንዴት አመሻችሁ? እንዴት ከረማችሁ? እንዴት ሰነበታችሁ? ወንድማችን ገብረ ስላሴ፣ ወልደ ሰንበት፣ ወልደ ሚካኤል፣ ሰይፈ ገብርኤል፣ ኪዳነ ማርያም ያልጠራሁት የማንን?
የይትባረክ ነው።
ቀሲስዬ
ይትባረክና ቶኒ ናቸው።
ኧረ ተክለ ማርያም ይቅር በሉኝ፣ ይቅር በሉኝ።
እንዴት ነው? ቲፍቱ ይባርኩኝ አባታችን፣ እንዴት ዋሉ? እንዴት አመሹ?
ይፍቱኝ ይባርኩ ቀሲስ።
እግዚአብሔር ይፍታ በያላችሁ
የቶኒ ቀረቷል፣ እሱም በቅርቡ ይመጣል።
ይፍቱን ይባርኩኝ። ሰላም።
ሰላም እግዚአብሔር ከሁላችሁ ጋር ይሁን። ደህና ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን። ቀሲስ እንኳን ደህና መጡ። እንዴት ነዎት?
እንደው አንድ ሰው እንኳን ደውሎ ደህና ኖት የሚለኝ ሰው ልጥፋ። እንደው በእውነት በእውነት በእውነት።
እኔን አይጨምርም አይደል?
እስከ አሜሪካ መደወል ውድ ነው ለኛ። ለዛ ነው ቀሲስ።
አቤት።
ደህና ኖት አባቴ? ይፍቱኝ ይባርኩ።
አይሰማ ጨምር፣ እንደገና እንደገና። ደህና ናችሁ?
እግዚአብሔር ይመስገን ቀሲስ።
እንዴት ኖት ቀሲስ?
ደህና ነኝ። ህይወት ከጥምቀት በኋላ፣ ህይወት ከምረቃ በኋላ እንዴት ይዟችኋል?
ያው ሰላም እረፍት ነው እኔ ጋ።
እሰይ እሰይ፣ ተመስገን።
ምን ምን እንደተጨመረበት አላቅም። ረጋ አርጎኛል እየተሰደብኩ።
አዎ፣ እሱ ነው እኮ ያው የጳውሎስ መንገዱ እሱ ነው እንግዲህ እ? ስለዚህ ጥሩ ነገር ነው።
ቀሲስዬ
ልጆቻችን በጣም በርታ፣ ጠንክር። የምትሰራው ብዙ አገልግሎት ብዙ የቤት ስራ አለ። ስለዚህ እንድትሸከመው ጽናቱን፣ ኃይሉን፣ ብርታቱን፣ አንደበቱን፣ እውቀቱን፣ ስልጣኑን እንዲያድልህ ከልብ እንጸልያለን። እዚህ ያሉ ወንድሞቻችን ደግሞ በዙሪያ ሆነው ያበረቱሃል፣ ያተጉሃል፣ ያጠነክሩሃል። ጠንክር። በጣም ደስ የሚል ዜና ነው በእውነት። አጠገባችሁ ብኖር በጣም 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 ከምመኝባቸው ቀናቶች መካከል ነበሩ የበቀደመው ሳምንት። እንደዛ ተሰብስባችሁ ሳያችሁ የሆነ ብረር ብረር ነበር ያለኝ እና በጣም ነው ደስ የሚለው። ትልቅ ነገር ነው። የእንቅልፍ የማጣት የድካም ውጤቱ ይሄ ነው፣ ሽልማቱ ይሄ ነው እና ሽልማታችሁን ተቀብላችኋል። በእውነት እግዚአብሔር ስለእናንተ ስሙን እናመሰግናለን። በርቱልን፣ ጠንክሩልን። ወደ ማህበረ ምዕመናን በመቀላቀልህ እጅጉን ደስ ብሎናል። ደስታችንን ሙሉ እንዲያደርግልን ደግሞ ከልብ እንጸልያለን። እግዚአብሔር ይስጥልን። እግዚአብሔር ይባርካችሁ ልጆቻችን።
እሺ
አሜን አሜን።
አመሰግናለሁ ቀሲስ።
ይስጥልን።
ቀጥሉ።
እናመሰግናለን ቀሲስ፣ እድሜ ይስጥልን ለእርሶም። ቀሲስ ይኸው እዚህ አሜሪካ መጥተውም በጣም በአገልግሎት ተግተው ይኸው እንግዲህ ከመጡ ወር ከምናምናቸው ነው ይመስለኛል እና በጣም ከመጡ ጀምሮ አገልግሎት ላይ ናቸው። የሚገርማችሁ በቃ እንዲህ ነው ክርስትና። አገር ስለተለወጠ፣ አየር ስለተለወጠ፣ ምቾት ስለመጣ ወይም ጉድለትም ስለመጣ የሚሞቅና የሚቀዘቅዝ ክርስትና የለም። ከመጡበት ሰዓት ጀምሮ እያገለገሉ በቤተክርስቲያን እየተገኙ ዕለት ዕለት እየተገኙ በሰንበተ ክርስቲያን እየተገኙ እያገለገሉ ነው። አገልግሎት ነው የቀጠለውና በእውነት ድንቅ አባት ናቸው። እድሜ ይስጥልን፣ በረጅም እድሜ በጸጋ ይኖሩልን። ቀሲስ እንወዶታለን። እኔና ቀሲስ ተገናኝተን ግን ያው chill ይቅርብኝ፣ ይሄ ቃላት ግን ለካ ደግሞ ቲክቶክ ነው ለካ። እኔና ቀሲስ ግን ተገናኝተን ያው አብረን እናሳልፋለን። አስቀናችሁ ብዬ ነው እና በጣም ቀሲስ እንወዶታለን፣ እናከብሮታለን ለማለት ነው በዚህ አጋጣሚ።
ሌሎችም አሉ ቀሲስ፣ ያው እንግዲህ እየተማሩ ያሉ ለማወቅ የሚፈልጉ ብዙ አሉ። የነ ጋዲሳ፣ የነ ዮባይ፣ የነ አንትሽ፣ የነ አኬ የብዙዎች ወንድሞች እህቶች ድካም ያው በብዙ መልኩ እየመጣ ነው እና በጸሎት ያስቧቸው ወንድሞቻችንን፣ በቅዳሴ ጊዜ ስማቸውን እየጠሩ ያስቧቸው አደራደራ ቀሲስ። ብዙ አሉ እየተማሩ ያሉ በሁለቱም side በእስልምናውም በክርስትናውም እየተማሩ ያሉ አሉ እውነቱን ለመናገር። እና እንደ ተሜ ትናንት ነው ዛሬ የሆነ ቪዲዮ ያየው ነበረ። ዮባ ተሜ መንገድ ላይ መጽሐፍ ቅዱስ ይዞ መንገድ ላይ ቆሞ በቃ ሲያስነካው ሲለው አይ ገርሞኝ፣ ከዛ ደግሞ አሁን ያለውን ተሜ ደግሞ ሳይ እና የሆነ mic ይዞ ደግሞ እየሰበከ ሱፍ ለብሶ እያየው የሆነ church ውስጥ እና ይገርማል። ቀሲስ ትዝ ይሎት ይሆናል ምን ያህል ተሜ ይከራከረን ያስቸግረን። ድምፁ ደግሞ በጣም ለየት ያለ ነው። ዛሬ ደግሞ ይኸው ይሰደባል በተራው፣ በጣም ይገርማል። ይኸው ይሰድቡታል እየመጡ፣ ይኸው ብዙ ነገር ይቀልዱበታል ጴንጤዎቹ እየመጡ በተራው። እና የመጣበት ህይወት ምን ያህል ጭብጨባ እንዳልጠበቀው ይኸው ቀራኔው እንደመጣ በደንብ ገብቶታል። እና ተመስገን ነው እና በጸሎት በደንብ ያስቧቸው ለማለት ነው ቀሲስ።
ግዴታ ነው ያሬዶ። ይሄ ህብረት፣ ይሄ ወንድማማችነት፣ ይሄ የቤተ ክርስቲያን አንድነት እስከ ረጅም ዘመን ለቤት ቅድስና ይገባል እንደሚል መጽሐፍ እስከ ረጅም ዘመን ጸንቶ መቆየት ያለበት በስጋም በነፍስም መጣመር መገመድ ያለበት ነው። እንግዲህ በሶስት የተገመደ ፈጥኖ አይበጠስም ይላል መጽሐፍ። ፍቅርና እምነት እንዲሁም ተስፋ ተጨምሮበት ተገምዶ እስከ መጨረሻው የሚዘልቅ ህብረት እንዲሆን ተስፋ አለኝ። እምነት የሚጸና ነው። ስለእኛም ጸልዩ ስለሚል ቅዱስ ጳውሎስ እርስ በርሳችን አንዳችን ለአንዳችን መጸለይ ግዴታችን ነው። ሁላችሁም ስለዚህ ህብረት፣ ስለዚህ አንድነት ጸልዩ። ስለ ቤተ ክርስቲያን ሰላም ጸልዩ። ስለ ምዕመናን አንድነት ጸልዩ። ሁሉም ነገር ከጸሎት ጋር ነው። ያለ ጸሎት ምንም አይነት ህይወት ስለማይኖር እንደተባለው ጉባኤን በጸሎት መጀመር፣ በጸሎት መዝጋት፣ እግዚአብሔር መካከላችን እንዲገኝ ሁለትም ሶስትም ሆናችሁ ባለው ቃል መሰረት እንዲባርከን፣ ሚስጥር እንዲገልጽልን፣ እንዲያስማማ፣ ነፍሳትን እንዲጨምርልን፣ እንዲያበረታልን። እንግዲህ ነፍሳት እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ፣ እንደ አንድ ነፍስ ነዋሪ እየሆኑ እንዲቀጥሉ ሁላችሁም የጸሎት ሰው መሆን ይኖርባችኋል። ሚስጥር የሚገልጽ፣ ሚስጥር የሚፈታ፣ ብርታት የሚሰጥ፣ ጽናትን የሚሰጥ፣ ኃይልን የሚያድል ጸሎት ስለሆነ በጸሎት እንድትተጉ እንድትበረቱ አደራ እላለሁ። ይሄ የእግዚአብሔር ቃሉ እንደምታውቁት ትጉ በጸሎት ተብለን በአምላካችን በኢየሱስ ክርስቶስ ተነግሮናል። ስለዚህ እንድትበረቱ አደራ ማለት እፈልጋለሁ። ሰማይ ሩቅ አደራ ጥብቅ ይላሉ አባቶቻችን። ስለዚህ አደራችን ጥብቅ ነውና ልጆቻችን ያበርታችሁ ማለት እፈልጋለሁ።
አሜን አሜን። ቀሲስ እግዚአብሔር ይስጥልን። ድምፆ ተለውጧል አሜሪካ ከመጡ እግዚአብሔር ይስጥልን። እናመሰግናለን ቀሲስ።
ተው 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 ያሬድ፣ ተው እንደዚህ አይነት
እዮባና ጋዲሳ ሊናገሩ ፈልገው ስለፈሩ ነው ፊታቸው ላይ ስላየው እኔ
ኧረ ኧረ አምላክ ተዋቸው።
እሺ ኤፍሬም እንኳን በሰላም መጣ ወንድማችን።
እሺ፣ እንኳን በሰላም ቆያችሁ።
እግዚአብሔር ይመስገን። ከየት ቤተ እምነት ነህ?
አሁን አቢ ጋር ጀምሮ ነበረ ዲያቆን።
ከሉተር።
የአሁኑ ሉተራኑ ልጅ ነው።
ኦ እሺ፣ ያው የቅድሙ ልጅ ነው ከጋዲሳ ጋር ጀምሮ የነበረው ነው እንዴ?
ኔትወርክ ተቋርጦ ነው እንግዲህ።
Okay፣ ጋዲሳ ይቀጥል። እንደዛ ከሆነ ካቆማችሁበት።
ብዙም እሺ ኤፊ እንኳን ደህና መጣ በድጋሚ። ቅድም ምን የሚል ሀሳብ እያነሳው ነበር። ያው plane ከላይ ከላይ ያልፋል ግልኝ ይኖራል አንዳንዴ ከጀርባ ይሰማል አይደል ኤፊ?
ይሰማል ይሰማል።
ምን ልልህ ፈልጌ ነው፣ ሉተር ከካቶሊክ ቤተክርስቲያን already በወጣበት ሰዓት ላይ ሌሎች ያው ታሪኩንም የምታውቅ ከሆነ ሌሎች ካህናትን ይሾም ነበር አይደለ? ተገንጥሎ ከወጣ በኋላ
ልክ ነው።
ማን ስልጣን ሰጥቶት ነው? በማን ስልጣን ነው ሌሎች ካህናትን መሾም የጀመረው?
በእውነቱ ለሉተር የመሾምን ስልጣን ማን ሰጠው ከተባለ ይሄ ከእሱ በፊት ወይ እሱን ያበረ አባት ምናምን አናገኝም፣ ወይ የሆነ ማህበር አናገኝም። በእውነቱ ግን ያው እሱ ከወጣ በኋላ ያው ብቻውን ነው የሚሆነው። ተከታዩን አስከትሎ ስለወጣ ያመኑበት ትምህርት ላይ ቆመው ነው ሹመትን ያካሄዱት ነው የምናውቀው። እሱን ነው ያመነበት አስተምህሮ ላይ እንደ ቃሉ ያለው ላይ እሱ ላይ መሰረት አድርጎ ነው ሹመት ያካሄዱ።
Maybe ግን በቤተክርስቲያን ታሪክ ውስጥ ጳጳስ የሌለበት ሹመት፣ okay፣ ከጳጳስ ውጭ ሌሎች ካህናት መሾም የሚችልበት maybe እንደዚህ አይነት ታሪክ የምታውቀው አለ ይፍዬ?
በእርግጥ ሰፊ ታሪክ አለው በእውነቱ። አሁን ከእሱ ጋር የነበሩም ብዙ ስለነበሩ ማለት ነው፣ አብሮ የተከተሉም ነበሩ። ከዛ በኋላ በነበረባቸው ተቃውሞ የተነሳ ፈርተው የሸሹም ነበሩ። ወደ ካልቪኒስት የተቀየሩ ብዙ ነበሩ። ግን እሱ ከወጣ በኋላ አብረው ያስከተላቸውን እነዚህ እውነተኛ የሚባሉት ሉተራውያንን ግን ከእነሱ ጋር ሆነው ይሄ መጽሐፈ ስምምነትን ሲያጸድቁ ባጸደቋት በዛ አስተምህሮ መሰረት ሹመትን አካሂደዋል። እሱን ነው መናገር የምችል።
የኔ ጥያቄ ምንድን ነው? አዎ፣ ለምሳሌ ፍዬ ለመማማር purpose ስለሆነ እያወራንም ያለ ነው። ከመጀመሪያው ክፍለ ዘመን ጀምሮ like ከሐዋርያት ደቀ መዝሙር ጀምሮ ከነ ቅዱስ አግናጢዮስ፣ እንደውም ትናንትም ስንማማር ነበር እኔ ቤትም ከፍቼ እና የእነሱንም መልእክታት ብንመለከት "Do nothing without the bishop" የሚል ትእዛዝ ሲያስተላልፉ እንመለከታለን። Okay፣ ያለ ጳጳሳት ምንም ማድረግ አይችሉም። ሹመት ራሱ ያለ ጳጳሳት መሆን እንደማይችል የቀደሙት የቤተክርስቲያን አባቶች እምነት ነው። የመጀመሪያዋ ቤተክርስቲያን እምነት ነው እና ከዛ እምነት ጋር አይጋጭም ወይ ነው የኔ ጥያቄ።
በመሰረቱ ሊጋጭ ይችላል። ግን ያው እኔ አንድ excuse ማድረገው አንድ reason ምንድን ነው? አንድ reason ምንድን ነው? ለምሳሌ ከሉተር በፊትም የነበሩ ሉተር የተቀበላቸው የእምነት መግለጫዎች አሉ። ለምሳሌ የኒቅያ የእምነት መግለጫ፣ እነዚህ የአትናቴዎስ፣ እነዚህ የኦግስበርግም አለ። በእርግጥ እሱ በጊዜው በዛ ጊዜ ነው። እነዚህ የኒቅያና የአትናቴዎስን ብንመለከት አባቶች ያስተማሯቸውን ትምህርቶች መሰረት ያደረገ doctrine ናቸው። በእውነቱ በተለይ ከአሪዮስ ካመጣው አስተምህሮም አንጻር በተለይ የኒቅያና የአትናቴዎስ ማለት ነው። ስለዚህ ኒቅያ ላይ ለምሳሌ ኒቅያ ላይ ይሄ በቱርካውን ስብሰባውን ሲያደርጉ ከ300 ምናምን ጳጳሳት ጋር ስብሰባው ሲደረግ አንድም ይሄ ስብሰባውን ያስተባበረው ማን ነው ቢባል ይሄ ንጉሰ ነገስት ነው የምናገኘው በጊዜው።
ኒቂያ ላይ ግን እሺ፣ ቀጥል፣ ጨርስ።
እነ ሉተርም በነበሩበት ጊዜ ይህችን መጽሐፍ ያስተማሯትን አስተምሮ ከጻፉ በኋላ እሷን ለማጽደቅ የሄዱት በጊዜው የነበረው ይሄ መሪ ጋ ነው። በእውነቱ ማለቴ እንዳልኩ ተገንጥለው የወጡ ስለነበሩ ማለት ነው።
Maybe ግን ኤፍዬ
ያ ነገር ከጸደቀ
ለምን መሰለህ እዚህ ጋር አሁን አንተ ልታነጻጽር እየሞከርክ ያለው ያው ንጉስ ቆስጠንጢኖስን ነው ልታነሳ የፈለግከው በኒቂያ ጉባኤ ላይ። ኒቂያ ጉባኤ ግን already ዋናው ዓላማም የነበረው እንዳልኩ ከመጀመሪያው ጀምሮ የነበረውን የቤተክርስቲያን ትምህርት ማጽናት ነው አይደለ? እንጂ አዲስ ትምህርት መፍጠር አይደለም እንደምታውቀው አይደል?
ልክ ነው፣ ልክ ነው። የኔ ሀሳብ ምን መሰለ?
እና ኒቂያ ጉባኤ ገብቶኛል።
እሺ።
ኒቂያ ጉባኤን እንደው ካነሳ አይቀር ሉተር ይቀበለዋል ብለኸኛል። እና የኒቂያ ጉባኤ ላይ ያሉ ቀኖናዎችን ስንመለከት እንደውም ጳጳሳት በሌሉበት ካህናት ራሱ መሾምን የካህናት ሹመትን ራሱ ይከለክላሉ። By the way በጣም serious ናቸው። የኒቂያ ጉባኤ ቀኖናዎችን አንብበህ ታውቃለህ?
የኒቅያ የእምነት መግለጫ ነው ያልኩ። በእውነቱ የእምነት መግለጫ ማለት ከአሪዮስ አንጻር ያጸደቁትን ማለት።
እሱ ነው ቀኖናዎቹን አንብባ ገብቶኛል። ቀኖናዎቹን አንብባል። እነዛው አባቶች ራሳቸው ስለሆኑ ቀኖናውንም የቀነኑት እዛ ጋር Nicene Creed Canons ብለህ search ብታደርግ ወይ ደግሞ የኒቂያ ጉባኤ ቀኖናዎች ብለህ ብታነብ ያለ ጳጳሳት ራሱ ሹመት እንደሚከለክል ያሳያል። By the way እሱን አንብበህ ታውቃለህ?
ልክ ነው፣ ልክ ነው።
Maybe ስለዚህ
አይ እኔ ይህንን ያነሳውልህ ከአሪዮስ አንጻር ነው፣ ከትምህርቱ አንጻር ይህንን ነገር በመሰብሰብም ደረጃ ያስተባብር የነበረው አንድም ተብሎ የሚታሰበው ቆስጠንጢኖስ ነበረ። እነ ሉተርም
አዎ፣
ይደጋገማል መሰለኝ። እነ ሉተርም በጊዜው ትምህርታቸውን ለማጽደቅ በመጽሐፍ ደረጃ የሄዱት በዋናነት በጊዜው የነበረው ንጉሠ ነገሥት ጋር ነው ሀሳቡ። ያ መጽሐፍ ከጸደቀ በኋላ
እኔ እኮ ስለ ንጉስ አይደለም፣ ስለ ንጉስ አይደለም አሁንም እያወራው ያለሁት። Maybe የሆነ ቦታ I think ተላልፈናል መሰለኝ። አሁን ቆስጠንጢኖስ ነው ያጸደቀላቸው የሚል ሀሳብ የትም እንደዚህ አይነት ትምህርት ሊመጣ አይችልም። ጉባኤ ነው፣ ኒቂያ ጉባኤ ላይ ቤተክርስቲያን ጉባኤ እንደመሆኗ okay 318 ጳጳሳት ነበሩ። ከዛ በኋላ ዲያቆናት ነበሩ። Okay፣ 318 ጳጳሳት ነበሩ። ከዛ ዲያቆናት ነበሩ። ከዛ ባለፈ ደግሞ ካህናት ነበሩ ጉባኤው ላይ የተገኙ። እሱ አይደለም ዋናው point። የኔ point ለምሳሌ ኒቂያ ጉባኤን ቅድም አነሳና ሉተር ይቀበለው ላልከኝ የኒቂያ ጉባኤ ቀኖና ላይ አሪዮስን ያወገዙት እነዛ አባቶች የቤተክርስቲያን አባቶች የኒቂያ ጉባኤ ቀኖና ላይ ካህናትን ራሱ ያለ ጳጳሳት authority ያለ ጳጳሳት approval መሾም አይቻልም ብለው ደንግገዋል፣ ወስነዋል። ሉተር ከዚህ ትምህርት ጋር ይጋጫል። እንዴት ነው ሁለቱን የምናስማማው ነው የኔ ጥያቄ። አንተ ወደ ንጉስ ስለመሄዳቸው ነው እያወራኝ ያለው።
ወደ እሱም እንመጣለን አስፈላጊ ከሆነ።
መልካም። የእኔ ሀሳብ ግን ቆስጠንጢኖስ ጋር ሄዶ አይደለም። በጊዜው እሱ በዛም ዘመንም የነበረ አይደለም። ግን የኒቅያ የእምነት መግለጫ በተለይ ከአሪዮስ አንጻር ትምህርት አንጻር የረቀቀው የኒቅያ የእምነት መግለጫ ሲካሄድ እሱን ቆስጠንጢኖስ አስተባብሯል ነው። ይህንን የስህተት እንትን ለማድረግ ጳጳሳትን ይሰበስብ ነበር በማስተባበር።
አጽድቋል።
የእነ ሉተርም ሊጠየቁ የሚችለው እነ ሉተርም ሊጠየቁ የሚችለው
አጽድቋል። አይ አጽድቋል። ቆስጠንጢኖስ ግን አጽድቋል ትምህርት።
አይ አጽድቋል አይደለም። ይህ ውዝግቡን ለማቆም ግን በዛ በጊዜው በዛሬይቷ ቱርክ ማለት ነው፣ በትንሿ እስያ ጉባኤውን የሰበሰበው ቆስጠንጢኖስ ነበር፣ ንጉሰ ነገስት ነው ሀሳቤ።
ጠራ።
ስለዚህ እነ ሉተርም ሊጠየቁ የሚችሉ ላይ ስለነበሩ
ጉባኤው ለጉባኤው እሱን አይገናኝም እኮ ኤፍዬ፣ ለምን መሰለህ አሁን መሀል ላይ አዎ፣ አይ መሀል ላይ እየገባው ያለው ስለምን መሰለህ፣ አሁን የምታነሳው ሀሳብ ኤፍዬ የኒቂያ ጉባኤ ላይ ቆስጠንጢኖስ ጉባኤውን መጥራቱ okay፣ ያኔ የነበረ መከፋፈል፣ ቤተክርስቲያን ውስጥ መከፋፈል እየተፈጠረ ሲመጣ፣ የአሪዮስ ትምህርት እየተስፋፋ ሲመጣ የዓለም አቀፋዊቷ የአንዲቷ ቤተክርስቲያንን ጥሪ ያቀረበላቸው okay፣ ምን ጳጳሳትን መታችሁ ይህን ሀሳብ መሆን አለበት፣ መሞገት አለባችሁ ብሎ ጥሪ ያቀረበላቸው።
ድምፅ እየተሰማኝ አይደለም። እሺ።
አሁን እኔ እኮ ወደ ሉተር ስመጣ የሚል ሀሳብ ነው የመጣውልህ። ሉተርም አንሾመው okay። ከመጀመሪያው ክፍለ ዘመን ጀምሮ ቤተክርስቲያንን ብንመለከታት ካህናት ያለ ጳጳስ መሾም አይችሉም። ሉተር ደግሞ ጳጳስም አልነበረም ሲጀመር። እንዴት በማን ስልጣን ያንን ነገር ማድረግ ቻለ ነው የኔ ጥያቄ። ጥያቄን ተረድተህ
እኮ ሉተር የነበረው አዎ መልካም። ሉተር የነበረው በዋናነት አስተምሮ ነው። አስተምሮውን ደግሞ በመጽሐፍ ደረጃ ለማርቀቅ እሱ መጀመሪያ የሄደው ከላይ ያሉት ንጉሰ ነገስት ጋር ነው። በጊዜው በጀርመን ማለት ነው። እዛ ጋር ነው የሄደው። ያ መጽሐፍ ከጸደቀ በኋላ እዛ ቃል ላይ ቆመው ሉተራውያን ቆመው ነው ሹመትም ምንም ያንን process ይህንን ነገር የሄዱት ነው ሀሳቤ።
ጳጳስ በሌለበት ነው ማለት ነው አይደል የሾመው?
Of course ጳጳስ በሌለበት ነው የቃሉን አስተምሮ ይዘው ነው።
ስለዚህ ይህ በቤተክርስቲያን ታሪክ ውስጥ የማይታወቅ ልምምድ ነው። ጳጳስ በሌለበት ካህናትን መሾም በቤተክርስቲያን ታሪክ ውስጥ ጳጳስ በሌለበት እንዳይሾም ተብሎ የተከለከለ ነገር ሉተር ግን ከቤተክርስቲያን ተቃራኒ ቆሟል ማለት ነው።
በዚህ ትምህርት አንጻር of course እሱ bishop አልነበረውም፣ የሾመው ምናምን bishop አልነበረውም። Basically ያ እንትን ነው reformation ስለሆነ ምስረታ ስለሆነ ምስረታ ሳይሆን reformation ስለነበረ በዛው ታሪክ አውድ ነው የምንረዳው።
በጣም ጥሩ። Thank you። ያ ዋናው point prove እንድታደርግልኝ እንትን ያልኩት ምንድን ነው፣ ከዚህ በፊትም ሰዎች እንዲረዱት በቤተክርስቲያን ታሪክ ውስጥ ካህናት okay፣ ካህናትን ስንመለከት ያለ ጳጳስ ማንም ሰው መሾም አይችልም እና ኤፊም እንደተናገረው ሉተር ጳጳስም አልሾመውም። ከዛ በኋላም ደግሞ ካህናትን authorize ሲያደርግ የነበረው ሲሾም የነበረው ራሱ ነው እና ይሄ ደግሞ ከቤተክርስቲያን ልምምድ አንጻር የኒቂያ ጉባኤንም ቀኖናዎች ብንመለከት በቤተክርስቲያን ታሪክ ውስጥም ያለውን የቤተክርስቲያንን ልምምድ ብንመለከት ካህናት ሉተር መነኩሴ ነበረ። አንድ ካህን ሌላን ካህን መሾም ይችላል የሚል እንደዚህ አይነት አስተምሮ በቤተክርስቲያን ውስጥም የለም እና ይህን ሀሳብ እንድንረዳ ፈልጌ ነው። ኤፊ follow አድርገኝ እስኪ እናወራለን አንዳንድ ነገሮች። እኔ ጨርሻለሁ። Maybe ወንድሞች ጥያቄ ካላቸው ደስ መቀጠል ይችላሉ።
እሺ ጥያቄም አለኝ ግን እኔ እሺ ከተፈቀደች
ቀጥል ይቻላል።
Maybe እዚህ ላይ ላይሆን ይችላል።
ዮሐድ የሚያሳይ ነገር
እሺ መጀመሪያ
ኤፋይ ከጥያቄው በፊት ኤፍሬም ይሰማል።
እሺ
አሁን ጋዲ ሲል የነበረው በኒቂያ ጉባኤ እንኳን የሆነ ጳጳስ ያልሆነ ሰው እንዲህ አይነት ሹመት ሊያደርግ ይቅርና አንድ እንደማይችል የኒቂያ ጉባኤ ቀኖና 4 ላይ ኤጲስቆጶስ ወይም ደግሞ ጳጳስ በአንድ ቦታ ወይም ይታያል።
ይሰማል። ይታያል ይታያል።
ቀኖና 4 ይታያል።
አይ ነው ነገሩን። እሺ እሺ።
ይቆራረጣል።
ትንሽ ይቆራረጣል መሰለኝ።
እሺ እሱ
Stuck አድርጓል።
እኔ ጋ ነው እዮባ ዩዋድ stuck አድርጎብኛል።
እሱ ጋ ነው ዮሐድ ጋር።
ዮሐድ ጋር ነው።
ጸባይ ቢኖረው የእዩ ጩፋን ዘይት ይቀባለን ነበረ።
ዮሐድዬ ወጥተህ ግባ፣ ወጥተህ ግባ ወይም ተመልሰህ ግባ።
እስከዛ ልጠይቅ እኔ ወይስ?
እሺ ጠይቅ።
እሺ ምናልባት የኔ ጥያቄ ያው ምንድነው መጀመሪያ ላይ እምነት ብቻ የሚለው አስተምሮ ላይ እሱ በፕሮቴስታንት አማኞች ሲነሳ ከኦርቶዶክስ ቤተ እምነት ያሉ አማኞች እሱን refuse ለማድረግ የሚያነሱት ብዙ ጊዜ የያዕቆብ መልእክትን ነው።
እዛ ላይ ነው ጥያቄው። If you let me ask.
By the way የእኛና የእናንተ መግለጫችሁ የሚያሳየው ኤፊ እሱን ነው። Maybe ግን እኛ ከኦርቶዶክሳውያን የተለየ እምነት አለን ከሆነ ኤፊዬ መካነ ኢየሱሶች መጠየቅ ትችላለህ።
አንተ ራስህ
ምን አልከኝ? ምን አልከኝ? ይቅርታ።
አይ እምነታችን ኤፊ የሚሰማ ከሆነ እምነታችን ከኦርቶዶክሳውያን ዘንድ ይሄ ነው የሚነሳው የሚል ሀሳብ አንስተ ነው እና መግቢያውን ያደረግከው።
ኤፍሬም እምነት ብቻ ነው።
እናንተ እንደምታምኑት ኦርቶዶክስ ቤተክርስቲያን የምታምነውን እምነት ነው መካነ ኢየሱሶች ራሱ like የምታምኑት። ሲጀመር እምነት ብቻ ስትሉ እናንተም እስቲ ሚስጥራትን ሳትለዩ ነው እንትን የምትሉት። እኛም ደግሞ ሰው ለመዳን አምኖ ሚስጥራትን አምኖ መጠመቅ አለበት። ሰው ሳይጠመቅ ወደ ቤተክርስቲያን ንብረት አይጨመርም፣ የኃጢአት ስርየት አያገኝም፣ okay ክርስቶስን አይለብስም፣ የእግዚአብሔር ልጅ ሊባል አይችልም የሚለውን እምነት ነው የምናምነው። እናንተም እንደዛ ነው የምታምኑት። አሁን የእናንተ እምነት ብቻ የሚለው ራሱ አያስኬድም logic።
ምን መሰለ ጋዲሳ፣ ስለ ቅዱሳት ሚስጥራት በተለይ ስለ ቅዱስ ቁርባን፣ ስለ ጌታ እራት ለየት ያለ ይሄ ለድነት ያስፈልጋል ከእምነት ጋር በሚደመር አይነት በሚል sense አይነሳም። ጥምቀትም ቢሆን የሚነሳው በእምነት ብቻ በጥምቀት ውስጥ ተስፋ የተደረገለትን ድነት ሰው ይቀበላል ነው። እምነት ብቻውን በጥምቀት በኩል አይ ግን ሀሳቤ ሀይ ቆይ እሱ ጋር ደርሳለሁ።
ሰው ሳይጠመቅ መዳን ይችላል? ኤፍሬም፣ ሰው ሳይጠመቅ መዳን ይችላል?
እቺ ያዕቆብ ላይ ግን ስላልኩኝ
አይደለም። አይ ግልጽ እንድናደርገው ነው። አሁን አንተ እያስመሰልክ ያለኸው መካነ ኢየሱስ ሌላ የምታምን አድርገህ ለማቅረብ እየሞከርክ ነው። እና ሰው ሳይጠመቅ መዳን ይችላል?
በፍጹም
ሰው ሳይጠመቅ መዳን ይችላል?
አይ አይ ጥምቀት ያድናል እኮ ብያለሁ እኔ። ግን ምን መሰለ የሉተራን አስተምሮ
እሺ ኤፍዬ አንዴ ይቅርታ፣ አሁንም መሀል ላይ ልገባብህ ነው። ለምን ብትል የመካነ ኢየሱስ ትምህርት ከሌሎቹ ፕሮቴስታንቶች ጋር ሲጀመር እምነት ብቻ ሲባልም አይገናኝም። ሰው ሳይጠመቅ የኃጢአት ስርየት ማግኘት ይችላል?
ልክ ነህ እኮ፣ ጥምቀት የኃጢአትን ስርየት ያስገኛል በሚለው ሉተራን አስተምሮ ያምናል እኮ።
ኤፍዬ confirm አድርገው። እሱ ነው። ሰው ሳይጠመቅ ክርስቶስን መልበስ ይችላል?
ሮሜ ላይ ስለሚል እንደሱ በሱም አይታመንም። ይችላል በሚል አይታመን። የክርስቶስን ይለብሳል ነው፣ በጥምቀት ይተባበራል ከሞቱ ከትንሣኤው ጋር።
ሰው ሳይጠመቅ የእግዚአብሔር ልጅ መሆን ይችላል?
አይችልም። ልክ እኮ ነህ። እኔ ከእሱ ጋር እኮ ተቃርኖ የለኝም።
ታዲያ ምኑን ነው አሁን አንተ እምነት ብቻ ስትል ታዲያ እሱን እኮ ነው ከሌሎቹ ጋር አይገናኝም ብለህ ለዛ ነው by the way።
ይህንን ሁሉ ግን በእምነት ነው የሚቀበለው ነው። በእምነት ብቻ ነው።
እሺ ቀጥል ቀጥል።
እሺ እኔ ምን መሰለ ሀሳቤ፣ Sola Fide የሚለውን አስተምሮ ያመጣ ሉተር ጥምቀት ያድናል ሲል እንዴት አለ ተብሎ ሁለቱም በማይቃረን መንገድ ያስቀመጠበት አስተምሮ ስላለ እሱን መፈተሽ ጥሩ ነው። ይሄኛው ግን ያዕቆብ ጋር ልሂድና እኔ ያዕቆብ ጋር ልሂድና ያዕቆብ 2:25 ላይ ነው ጥያቄ፣ simple ጥያቄ ነው። ያዕቆብ 2:25 ላይ ነው። Maybe አዲሱ መደበኛ ትርጉም ስለያዝኩኝ I wish somebody ቢከፍተው I wish፣ ካልሆነም it's okay። እንዲሁም ጋለሞታይቷ ረሃብ ይሰማል አይደል? ይሰማል።
ይሰማል ይሰማል።
መልካም መልካም መልካም። እሺ፣ እንዲሁም ጋለሞታይቷ ረሃብ መልእክተኞቹን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን ይላል። ያው እኛ በእምነት ብቻ ነው የምንጸድቀው ብለን ነው still የምናምነው። ብዙ ጊዜ ደግሞ refuse ለማድረግ የሚነሳ ጥቅስ ስለሆነ ነው ይሄ በስራ መጽደቅ ማለት ነው።
እሱ ነው በእምነት አሁንም እኮ ኤፍዬ አሁን ምን መሰለህ
ቆይ ቆይ ልጠይቅ ልጠይቅ፣ ቆይ ጥያቄው ሲያልቅ ይገባል።
እሺ ችግር የለም ችግር የለም። እሺ።
ከመንፈስ የተለየ ስጋ የሞተ እንደሆነ ከስራም የተለየ እምነት የሞተ ነው ይላል። እንግዲህ simple ኡ ጥያቄ፣ የመጀመሪያው ጥያቄ ጽድቅ ምን ማለት ነው የሚል ነው። ጽድቅ ምን ማለት ነው ለአንተ ወይ ለእናንተ?
ጽድቅ ማለት ከሞት ወደ ህይወት መምጣት ነው።
ሰው የቃሉ ትርጉም ምንድን ነው? ጽድቅ ማለት ቀጥታ ትርጉሙ
ከሞት ወደ ህይወት መምጣት መጽደቅ።
እኮ አማርኛ ትርጉም dictionary ው ማለት dictionary መዝገበ ቃሉ
እሱ ነው። ከሞት ወደ ህይወት መምጣት፣ ከሞት ወደ ህይወት መምጣት።
ሰው አንድ ሰው ጸደቀ ሲባል ብሉይ ኪዳንም አዲስ ኪዳንም የቃሉ ትርጉም የ dictionary ፍቺው ከሞት ወደ ሕይወት መምጣት ነው ማለት ነው።
አዲስ ኪዳን ላይ of course በቃ ከሞት ወደ ህይወት መምጣት ነው መጽደቅ ማለት።
ጽድቅ ማለት በእግዚአብሔር ፊት ተቀባይነት ማግኘት ነው ነው የሚለው dictionary ው። ስለ እሱ ምን ትላለህ ታዲያ?
እሱ ነው እኮ ወደ ህይወት ሳትመጣ በእግዚአብሔር ፊት ተቀባይነት ልታገኝ አትችልም።
አሁን እሱ የአዲስ ኪዳኑ አማኝ የሰጠው definition ነው። አይ dictionary ነው ያልኩት እኔ መዝገበ ቃሉ።
እኔ አሁን የቃላት ጨዋታ ነው የፈለግከው? የቃላት ጨዋታ ከሆነ ነገረኝና የቃላት ጨዋታ ውስጥ ሀሳቡ ላይ ብታወራ።
በእውነት ያው ጽድቅ እሱን ነው የጠየቅኩት እኮ፣ ከዛ እንድጠይቅ ማለት ነው። ከዛ በዛ ከተስማማን በእግዚአብሔር ፊት ተቀባይነት ማግኘት በሚለው ከተስማማ
ኤፍዬ ከሞት ወደ ህይወት መምጣት ነው ነገርኩህ። አሁን የቃላት ጨዋታው ሳይሆን በእግዚአብሔር ፊት ሲጀመር ተቀባይነት የምታገኘው ከሞት ወደ ህይወት ስትመጣ ነው። ሳትመጣ ልታገኝ አትችልም።
እሺ መልካም። So አንድ ሰው በስራው ይጸድቃል የሚባለው በያዕቆብ context መሰረት አንድ ሰው በስራው ይጸድቃል፣ አሁን በስራው አልጸደቀችም ምን እንደሚለው ማለት ነው። ወይም ስራው በእግዚአብሔር ፊት ተቀባይነት የሚያገኘው በምን መሰረትነት ነው ማለት ነው? ስራው በራሱ ፍጹም ስለሆነ፣ እንደ እግዚአብሔር ቃል ስለሆነ፣ ሕግን ስለሚጠብቅ በዛ መሰረትነት ነው ወይስ ሌላ መሰረትነት አለው?
ማለት አሁን ስለ ብሉይ ኪዳኑ እያወራ ያለ ነው ወይስ ስለ አዲስ ኪዳን ነው?
ያው ረሃብን ሲያነሳ የብሉይ ኪዳን ሴት ስለሆነች ለአዲስ ኪዳን ተምሳሌ ስለቀረበች እሷንም ማንሳት ይቻላል። አብርሃምን ምንም ብቻ ግን ሰው
አይ፣ ለአዲስ ኪዳን ሲጀምር ብሉይ ኪዳን ላይ የነበረው ስራ የሚባለው ነገር እና አዲስ ኪዳን ላይ ያለው ስራ የሚባለው ነገር completely different things ነው። ለምሳሌ የሉቃስ ወንጌል ምዕራፍ 1 ላይ ሄደህ ብትመለከት የመጥምቁ ዮሐንስ፣ የቅዱስ ዮሐንስ እናትና አባት ኤልሳቤትና ዘካርያስ በእግዚአብሔር ፊት ጻድቃን ነበሩ ይላል አይደል?
እሺ።
ጻድቃን ነበሩ ሲባሉ ሕግ ከመጠበቅ አንጻር ነው።
እሺ፣ so እዚህ ያዕቆብ ላይ ስለሆነ በያዕቆብ አውድ ነው የምናወራው እኮ። ያዕቆብን ያነሳሁትም ለዛ ነው። በስራ አልጸደቀችም ምን ስለሚል ጽድቅ በእግዚአብሔር ፊት ተቀባይነት ማግኘት ነው በሚለው ከሞት ወደ ሕይወት እንዳልከው ከተስማማን በስራ አልጸደቀችም ስለሚል ቆይ ጥያቄን አልጨረስኩም።
በብሉይ ኪዳን የነበሩ ሰዎች መሰለህ፣ በብሉይ ኪዳን የነበሩ
በዚህ ወዳጅ እሺ፣ ጥያቄው ልጨርስና brief out ታደርጋለህ።
ያው ስማኝ ኤፍዬ፣ አሁን እዚህ እዛ የተለያዩ ቦታዎች እየረገጥክ ነው። ጥያቄን በስርዓት articulate አድርገውና ጥያቄን አቅርብ፣ ከዛ መልስ ልስጥበት። ጥያቄ ምንድን ነው?
እሺ፣ አንድ ሰው በስራው
ወይ ቀሲስ
ጋዲ ይቅርታ ኤፍሬም፣ የኤፍሬም ሀሳብ ራኬብ በስራ አልጸደቀችም የሚል ነው፣ የያዕቆብ መልእክት ነው እያለ ያለው።
አይደለም፣ አይደለም፣ እንደዛ ሳይሆን ያዕቆብማ እየጠየቀ ያለው ጸድቃለች ነው እኮ ጥያቄው እኮ መልሱ አዎ ነው። አልጸደቀችም ምን ሲል አዎ ነው፣ ጸድቃለች ነው ሀሳቡ። Of course እሱ አይደለም ጥያቄ። እዚህ ጋር በስራ ስለመጽደቅ ያወራል አይደል?
እሺ።
ስለዚህ ስራችን በምን መሰረትነት ነው በእግዚአብሔር ፊት ተቀባይነት እንድናገኝ ያገኘው ወይም እንድናገኝ ያደረገን ነው።
በመጽሐፍ ቅዱስ ቃል መሰረት በስራ መጽደቋን ትቀበላለህ አንተ አሁን?
እኔ እቀበላለሁ ከያዕቆብ በሚለው አውዱስ መሰረት አሁን ጥያቄን እያብራራው ስለሆነ እደርሳለሁ እዛ ጋር እኮ። አሁን እንደዛ ሚል ከሆነ እንደዛ ሚል ነው ብለን እንዘጋዋለን እኮ ያዕቆብ እንደሚለው። እኔ አሁን ቀጣዩ ጥያቄ ምንድን ነው? ያ የረሃብ ስራ፣ ረሃብ ስለሚል የረሃብ ወይ ራክብ ስራ ስራው በራሱ ፍጹም ነበር ወይ፣ ማለት ትክክለኛ ነበር ወይ፣ ሕግን መሰረት ያደረገ ውሸት የሌለበት እንከን የሌለበት ስለነበረ ወይ ነው እግዚአብሔር የተቀበላት ስራዋን?
ሰዎቹን ማዳን በመቻሏ እግዚአብሔር ስራውን አጽድቆላታል፣ ተቀብሎላታል።
ስለዚህ ስራው በራሱ ፍጹም ስለሆነ፣ ትክክል ስለነበር፣ እንደ ሕጉ ስለነበር፣ ውሸት ስለሌለበት ነው የተቀበላት ጌታ፣ ስራው መልካም ስለነበር ማለት ነው።
እኮ መልካም ስለነበር፣ አስፈላጊ ስለነበር፣ የሰዎቹ መዳን ልክ ስለነበረ ሰዎቹን በቤቷ ደብቃ ቆይታ በሰላም መሸኘት በመቻሏ ስራዋን ተቀብሎላት ከእስራኤል ዘር ተገብታም እንድትቆጠር አድርጓታል።
ሰው ስራዋ ልክ ነበረ፣ ፍጹም ነበር፣ መልካም ነበር በእግዚአብሔር ዘንድ፣ ውሸት አልነበረበትም፣ ማታለል ነበር።
ልክ ነበር።
ይሄ ማለት ነው።
ይሄ ፍርዱ እኮ የእግዚአብሔር ነው፣ የአንተና የኔ ሳይሆን። ይህንን ስራ ተቀብሎ አዎ፣ ይህንን ስራ ተቀብሎ ያጸደቃት በዘር ደግሞ በእምነት ደግሞ ከእስራኤል ገብታ እንድትቆጠር ፈቃዱ የሆነው ባለቤቱ ራሱ ነው።
እሱ ገባኝ።
Question ልናደርገው አንችልም።
ልክ ነው። እግዚአብሔር ነው የተቀበላት። ለዛ ነው ጸደቀች ማለት ይኸው ተቀባይነት አግኝቷል ስራዋ።
ስለዚህ እኮ
የእኔ ግን ዋና ጥያቄ ምንድን ነው? ለምሳሌ እሺ።
ተቀባይነት ካገኘች አሁን አንተ ጥያቄ አድርገህ የምታነሳው ምኑን ነው? እግዚአብሔር ተቀበላትና ከእስራኤል ዘር ገብታ እንድትቆጠር አደረገ።
ገባኝ።
በስራዋ ጸደቀም ብሎ ደግሞ በመጽሐፍ ቅዱስ ቃል አስረግጦ ነገረ። የአንተ ጥያቄ
አዎ፣ የእኔ ጥያቄ ለምሳሌ አንድ ሰው አታመንዝር የሚለውን ሕግ ጠበቀም በል አላመነዘረም። ስለዚህ ስራው በቃ መልካም ስራ ነው፣ ስህተት የለበትም፣ ማታለል የለበትም፣ አላመነዘረ፣ እንደ ሕጉ ሄዷል አይደል? ውሸት ማታለል የለበትም። ስለዚህ በእግዚአብሔር ፊት ተቀባይነት ያገኛል። እዚህ ጋር የረሃብ ስራ በእውነቱ እንደዛ ስለነበረ ነው ወይ እግዚአብሔር ጋር ተቀባይነት ያገኛል? ፍጹም ስለነበር ሁሉ ስለነበር ያልኩት ነው።
ያው ተነገረ እኮ በመጽሐፉ ተነገረ ኤፍሬም፣ በመጽሐፉ ስራዋ መልካም ስለነበረ እግዚአብሔር ተቀበላት።
እንደዛ ስለነበር ነው።
ከዚህ በላይ እኮ question ልናደርገው አንችልም ይሄን ነገር።
እሺ መልካም መልካም። ቀጣዩ ጥያቄ ምንድን ነው? በቃ የመጨረሻው ጥያቄ ያው reflection ነው።
ቀጣዩ ጋር ከመሄድ አንዴ
ረሃብ እንዳሉት ማለት ነው። ቆይ አይ ይሄ እዚህ ጋር ካልሄድኩ ማሰሪያ ያጣለሁ ወዳጄ። ቆይ አንዴ ኢዮቤ፣ ግድ የለህም ግድ የለህም ግድ የለህም ኢዮቤ።
አይደለም። አይ ቆይ ላሳልፍ አልፈልግም። አንዴ ላሳልፍ አልፈልግም።
ግድ የለህም። እሺ መልካም።
እንግዲህ መለማመጥ ከሆነ አንተ ስትጠይቅ ከዚህ በላይ የተብራራበትን የመጽሐፍ ቅዱስ ክፍል አግኝተህ ነው። ለምሳሌ ጋለሞታይቱ ረዓብ መልእክተኞቹን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ የጸደቀች አልነበረችምን ይላል። ስራዋ ፍጹም ነው፣ ፍጹም አይደለም፣ እንከን አለበት የለውም፣ ውሸት አለበት የለበትም የሚለውን መጽሐፍ ቅዱስ የቱ ጋር ነው ያብራራልህ? Mic ን አንሳና ቀጥል።
እሺ መልካም። እኔ አሁን እኮ ከቀሲስ ቴዎድሮስ ጋር አሁን ይህን ተስማማን አይደል? አሁን ቀጣዩን reflection ልሰጥ እኮ ነው እኔ በቃ ሄድን እኮ በዛ በስራ አልጸደቀችምን?
የጠየኩህን መልስ። የጠየኩህን መልስ። እኔ የጠየኩህን መልስ።
ምን ጠየቅከኝ ወዳጅ?
አይ፣ ጥያቄ የጠየኩ ነበረ። ለመጨረሻ ጊዜ እጠይቃለሁ።
እሺ ጠይቀኝ። እሺ።
ስትጠይቅ ምን ብለን የጠየቅከው? ረዓብ የሰራችው ፍጹም የሆነ ስራ ነው ወይ? እንከን የለበትም ወይ? ውሸት የለበትም ወይ? ፍጹም ነው ወይ ብለህ ጠይቀሃል። ቀሲስ ምላሽ ሰጥተዋል።
ለዛ ነው ተቀባይነት ያገኘው።
የተብራራልን አንዴ ቆይ፣ የተብራራልን የተነገረን ይሄ ነው። ያን ማድረጓን እግዚአብሔር ተቀበላት፣ ከዛን ጸደቀች ተብሎ ተነገረ።
እሺ መልካም።
አንተ ግን እንከን አለበት፣ ችግር አለበት፣ ፍጹም ስለሆነ ወይም ስላልሆነ ነው ምናምን የሚል ማብራሪያ መጽሐፍ ቅዱስ የቱ ጋር ነው የሰጠህ?
መልካም። ቀጣይ ጥያቄም ከዛ ጋር የሚገናኝ ስለሆነ ዝም ብዬ reflect ላድርግ ነው በዚሁ። ምንድን ነው እቺ ሴት እንግዲህ እንደሚነግረን ብሉይ ኪዳን መጽሐፍ ላይ ምንድን ነው ያደረገችው? ሰላዮቹ ሲመጡ ደበቀቻቸው። ከዛ ወገን ሲመጡ ምን አለች? አላየውም ያለችው። በቃ ማለቴ ውሸት ነበረው ስራዋ ነው ሀሳቤ። መንግስትን አታላ ነበር ማለቴ።
ስለዚህ እግዚአብሔር ውሸትን ያጸደቀው?
አይ ቆይ ስለ እሷ እያወራን ነው። ቆይ ተረጋጋ ወዳጅ። Reflect እኮ እያረኩ ነው እኔ አይደል?
Reflect አድርግ አይደለም ጥያቄ። እኔ እኮ ጥያቄ ጠይቄ ያለው ለጥያቄ ምላሽ እየሰጠኝ እንደሆንክ ስላሰብኩ ነው የምከታተልህ።
Okay እሰማለሁ። ስራዋ በራሱ ፍጹም የሚባል ውሸት ያልነበረው የሚባል
ስለዚህ አንተ የፈለግከውን ትናገራለህ ሳይሆን አንግበህ የመጣኸውን ሀሳብ ስለተረዳው በጣም ከትልቅ ይቅርታ ጋር ይህን ግልጽ ሳናደርግ አናልፍም። እሷ የሰራችውን ያንን ስራ እግዚአብሔር የተቀበላትን አንተ እያጣጣልክ ነው።
እያጣጣልኩ አይደለም እኮ። ስራዋ ግን በራሱ ፍጹም ስለነበር አይደለም እግዚአብሔር ፊት ተቀባይነት ያገኘው ወይ በስራዋ ጸደቀች የተባለው ነው። ምክንያቱም ውሸት ነበረበት።
አንተ እንደዛ የተብራራበት ጥቅሱን ስጠኝ።
ሰላዮቹ መጥተው ሲጠይቋት እኮ ሄድን እኮ የብሉይ ኪዳን ክፍል ጋር እኮ ሄድን አይደል? ሰላዮቹ ሲመጡ ታሪኳ እንዴት ነው? ሰላዮቹ ሲመጡ ዋሸቻቸው ነው።
ጥቅሱን ስጠኝ፣ እንደዛ ተብሎ የተብራራበት።
ምኑን ነው የምሰጠው ወዳጄ? በፊት ብሉይ ኪዳን ላይ ያለውን ታሪክ ነው።
እንኳን በምን መልኩ ቆጠረው የሚለው የተብራራበትን። ምክንያቱም ይሄ ጥያቄ ከጀርባው ያነገበው ነገር ስላለ ነው።
እሺ መልካም መልካም።
ያንን ስለተረዳው ነው።
እሺ እኔ አስቀድሜ እረዳሃለሁ ካልከኝ it's okay፣ ሳልጨርስ ማለት ነው። እኔ እያልኩ ያለሁት ምንድን ነው? ያዕቆብ የሚያወራው ምንድን ነው? እዚህ ጋር ቁጥር 14 ላይ ሲጀምር እሺ።
አንዴ አንዴ ኤፍሬም አንዴ ትቀጥላለህ። Comment ላይ ያላችሁ በእርጋታ በምናምን የምትሉ ከትልቅ ይቅርታ ጋር እያሰናበትኳችሁ ነው የሚሄደው። እንዴት ማውራት እንዳለብኝ አውቃለሁ። በትኳችሁ ነው። እናንተን ሀሳብ አልፈልግም። ቀጥል ወዳጅ።
እሺ ልቀጥል።
አዎ።
እሺ እንግዲህ የእኔ እምነት ምንድን ነው? ያዕቆብ ላይ ስለ እምነትና ስራ ሲያወራ 14 ላይ ሲጀምር አንድ ሰው እምነት አለኝ ቢል ስራ ግን ባይኖረው ምን ይጠቅመው እያለ ስለሚያወራ እምነትን emphasize እያደረገ ነው ክፍሉን የጀመረው።
እኔም መቼም እሱ የጠየኩህ ኤፍሬም
ስለ እምነት ነው ዋናው ሀሳቡ ነው። ስለዚህ የረዓብ ስራ በራሱ ፍጹም ስለሆነ ሳይሆን ከእምነት የተነሳ ነው ተቀባይነት ያገኘው ነው መደምደሚያ።
ኤፍሬም
Maybe የተረዳው አስቀድም የተረዳው ከሆነ
ኤፍሬም እኔ እኔ የጠየቅኩ አንተ ስትጠይቅ
ጥያቄ ላይ ጥያቄን የጨመርከው። እሺ።
አንዴ ስማኝ። አንተ ስትጠይቅ ልክ ይሄ ክፍል ልክ አንተ በምታነሳቸው ቃላቶች የተብራራ አስመስለ ነበር ስትጠይቅ ነበር። ለምሳሌ ስራዋ በውሸት እንደጸደቀች አድርገህ በመሀል ስናገር፣ ለምሳሌ እኮ ውሸት እኮ ነው ያደረገችው፣ ውሸት እኮ ተናግራ ነበር አልክ።
በውሸት ጸደቀች አላልኩም እኔ።
ስለዚህ እግዚአብሔር ውሸት አንዴ አንዴ፣ ስለዚህ እግዚአብሔር ውሸት አጸደቀ ነው ወይ? ምክንያቱም የእሷን ስራ እየገመገምክ ስለሆነ። ቀሲስ ምን ብለው ነበር? ይሄ እኮ የእግዚአብሔር ስራ ነው፣ ተመልካቹ እግዚአብሔር ነው፣ የተነገረን እናምናለን። ከዚህ የበለጠ deep ገብተን ያልተባሉ ነገሮችን ምናወራ ከሆነ ማስረጃ ልናቀርብ ይገባል። የቱ ጋ ነው እንደዚህ አንተ በምትላቸው word ኦች የተብራራው? ካልተብራራ መጽሐፍ ያላስቀመጠው ለምንድን ነው ለእኛ ለጥያቄ ይዘህ ልትመጣ የፈለግከው? ምን ሀሳብ ያነገበ ነው ይሄ? በራሱ ያልተብራራን ነገር፣ መጽሐፍ ያልገለጸውን ነገር እንደዚህ በሉኝ የሚል ጥያቄ ይዘህ ስትመጣ ምንድን ነው ከጀርባ ያነገበው የሚለው በራሱ ጥያቄ ስለሆነ ነው። ግልጽ ነው ሀሳቤ።
እሺ ኢዮቤ፣ እሺ፣ ገባኝ። ምን መሰለ ግን እኔ አሁን እናንተ እንዲህ እንድትመልሱ ብዬ አይደለም የጠየኩት። በእውነቱ it's okay እንደ በምትረዳው ብትመልስ። የእኔ ሀሳብ ምንድን ነው? በስራዋ አልጸደቀችንም ካለ ስራዋን መመርመር አለብን። ስራዋ ምን አይነት ነበር? በእግዚአብሔር ፊት እንዴት ተቀባይነት አገኘ? ስራው በራሱ ፍጹም ስለነበረ ነው ወይ? መልካም ስለነበረ፣ ውሸት ስላልነበረበት፣ ማታለል ስላልነበረበት ነው ወይ ካልን በእውነቱ ረዓብ ዋሽታ ነው እነዛን ሰዎች ያስመለጠችው። ውሸት ነበረው። ረዓብና እኔ ስለዋሸን የሆነ ልዩነት የለም። ውሸት ውሸት ነው እና የተንገዳገደ ስራዋን፣ ውሸት ያለበት ማታለል ያለበት ስራዋን ግን እግዚአብሔር ተቀበለላት ነው ሀሳቡ። እንዴት? ስራዋ በራሱ ፍጹም ሆኖ ሳይሆን ያ ውሸት ማታለል ያለበትን ግን ከእምነት የተነሳ እግዚአብሔር ያንን ስራዋን ተቀበለላት። በስራ ጸደቀች ማለት ይሄ ነው ሀሳቤ። ስለዚህ ሰው ዛሬ ካመነ፣ እሺ ቀጥል።
ስለዚህ ውሸትና ስለዚህ ውሸትና ማታለል እምነት ሲኖረው ያጸድቃል ነው ሀሳብ።
ውሸትና ማታለል የነበረበትን የተንገዳገደውን እንኳን ያንን ስራዋን ማለት ነው እግዚአብሔርን አምና ማለት ነው ነፍሷን ሁሉ risk ውስጥ ከታ ያመነችውን እግዚአብሔር እምነቷ ነው ጎልቶ የታየው ነው የኔ ሀሳብ፣ ስራው አይደለም። ምክንያቱም ስራ ፍጹም ስለሆነ አይደለም የሚያጸድቀን።
ውሸትና ማታለል ብሎ ያብራራው የትኛው የመጽሐፍ ቅዱስ ክፍል ነው?
እኔ እኮ ከ context ኡ ከክፍለ ምንባቡ አንጻር እየተናገርኩ ነው ወዳጅ። እኔ ማወራው ነገር ሁሉ እንዳለ ቀጥታ ይገኛል ሳይሆን ሀሳቡ ነው የሚፈተሸው እኮ አለ ምለው።
ይሄ አሁን ያንተ ሀሳብ አሁን ይሄ ያንተ ሀሳብ ነው።
መልካም እሺ ቀጥል።
እሺ ይሄ አሁን ያንተ ሀሳብ ነው።
እሺ ያንተ ሀሳብ ምንድን ነው? እሺ ያንተን ሀሳብ ልስማ።
አዳምጥ አዳምጥ። ክፍሉን አነበብክና ያንተን ሀሳብ ጨመርክበት። እግዚአብሔር ውሸት ብሎ ማታለል ብሎ አልተናገረውም። እንደዛም የጻፈም የለም። ካልተጻፈ ለምንድን ነው የራሳችንን ፍልስፍና የምናስቀምጠው? ረዓብ መልእክተኞቹን ተቀበለች፣ በሌላ መንገድ ሰደደቻቸው፣ በስራ ጸደቀች አለ። አራት ነጥብ። አያችሁ፣ አሁን ምንድነው ሀሳቡ? ያልተብራራን ነገር ለራስ ዓላማ ሲሆን ጨምሮ ይብራራል። የተብራራን ነገር ደግሞ የራሳቸውን ትምህርት አልደግፍ ሲላቸው አንቀበልም ይሉታል። So ይሄን ነገር ማንሳት የፈለግኩት ከዚህ አንጻር ነው። መጽሐፍ ያላለውን ለምንድን ነው ከራስ ማብራራት ያስፈለገው? በቃ አላለም። ዝም ብሎ ሲያልፍ ለምን ዝም ብለህ አላለፍክም? ምክንያቱም ልትናገር የፈለግከው አንድ ነገር አለ። ባይጻፍም መልእክት ማስተላለፍ ፈልገሃል። የተጻፈን ነገር ደግሞ ልክ ለሌሎቻችሁ ማለት ነው የተጻፈ የተብራራን ነገር ደግሞ አንቀበልም ብሎ ሲሉ እንመለከታለን። እዚህ ክፍል ላይ አንተ ባልከው ማታለል ብሎ ውሸት ብሎ አላለው። እኔ ማቀው መጽሐፍ የነገረኝ ስናነበው ያለው ረዓብ መልእክተኞቹን ተቀበለች፣ በሌላ መንገድ ሰደደቻቸው፣ በስራዋ ጸደቀች አለኝ። አራት ነጥብ። በውሸት እግዚአብሔር አጸደቃት፣ በማታለል አጸደቃት ብዬ እንድተረጉሙ መጽሐፍ አልፈቀደም። So ጠልቀ ሄደ ያልተባለ ማለት ያስፈለገ ከጅምሩም ሌላ ትምህርትህን ለማቆም ስለሆነ ነው። ጥያቄው በራሱ እንደዚህ አይነት ችግር ስላለበት ነው የኔ ሀሳብ። ይህን ለማሳየት ስለፈለግኩኝ ነው በመሀል የገባው።
እሺ
ኤፍሬም ወንድሜ አንድ ጥያቄ ልጠይቅህ።
ኢዮብ ያለው ግን እሺ ይቻላል ይቻላል። እሺ
የኢዮብን ማያያዘ ትመልስልናለህ። ወደ ረዓብ ቤት እንዲገቡ የእግዚአብሔር ፍቃድ ነበር ወይስ አልነበረም?
መልካም መልካም። እኔ እግዚአብሔር ፈቃድ አልነበረም እኮ አይደለም ሀሳቤ።
ነው የጠየቅኩ መልስልኝ ኤፍሬም please።
መዝሙር ያሬድ
የጠየቅኩ ወደ ረዓብ ቤት እንዲገቡ የእግዚአብሔር ሀሳብና ፈቃድ ነበር ወይስ አልነበረም?
Of course ሀሳብ ነበር። ለዛም ነው በአዲስ ኪዳን ምሳሌ የሆነችው እኮ።
Okay፣ የእግዚአብሔር ሀሳብና ፈቃድ ነበረ አይደለ? ወደ ረዓብ ቤት እንዲገቡ።
Of course ልክ ነው።
እሺ፣ ረዓብ መደበቋ ረዓብ መደበቋ የእግዚአብሔር ፈቃድና ሀሳብ ነው ወይስ አይደለም?
ከእሷ እሺ Of course እምነቷ ታይቷል። እግዚአብሔር ደስተኛ ነበር በዛ።
የጠየቅኩ እሱን አይደለም የጠየቅኩ፣ ረዓብ እነሱን መደበቋ እነሱ ወደ እሷ ቤት እንዲገቡ ማድረጉ የእግዚአብሔር ሀሳብ የእግዚአብሔር ፈቃድ ነው አልከኝ። መልካም። ረዓብ ደግሞ እነሱን ደግሞ መደበቋ የእግዚአብሔር ሀሳብ እና ፈቃድ ነው ወይስ አይደለም?
በእውነቱ የእግዚአብሔር ሀሳብ አይደለም እንድል የሚያደርገኝ ነገር ስለሌለ ልክ ነህ። ቀጥል።
ቀጥታ ለምን አትመልስልኝ ወንድሜ? የእግዚአብሔር ሀሳብና ፈቃድ ነው እሷ እነሱን መደበቋ ወይስ አይደለም?
ልክ ነህ እኮ አልኩህ እኮ። እሺ ልክ ነህ፣ ልክ ነህ። የእግዚአብሔር ሀሳብ ነው። እሺ
በጣም ጥሩ። በዚህ ውስጥ ረዓብ በዚህ ውስጥ ከእግዚአብሔር ሀሳብ ውጪ ያደረገችው ነገር ምንድን ነው?
መልካም።
ረዓብ በዚህ ውስጥ የእግዚአብሔር ሀሳብ ሌላ አድርጋለች አላልኩም እኮ ከሱ ውጭ እኔ አልወጣኝም እኮ ወዳጅ።
ያደረገችው ነገር አለ ወይ? ጥያቄ ቆይ አለ ወይስ የለም?
አይ እኔ ከእግዚአብሔር ሀሳብ ውጭ አድርጋለች ሳይሆን ስራዋ ውሸት ነበረው፣ ማታለል ነበረው። ደብቃ ነው እኮ የሉም አለች እያሉ ማለት ነው።
የጠየቁት Okay፣ ስለዚህ ድጋሚ ልመለስ። በመደበቋ ውስጥ የእግዚአብሔር ሀሳብና ፈቃድ ነበር ወይስ አልነበረም?
መለስኩልህ እኮ ወዳጄ፣ መለስኩልህ እኮ ነገርኩህ መሰለኝ እሱን።
ሁለት ነገር እየተናገርክ ነው። ይኸውልህ ምን አልክ መሰለህ?
መመለሱ ያድነኛል ብለህ ነው።
በመደበቋ ውስጥ ቆይ ስማኝ፣ ምን ያድነኛል?
እሺ መመለሱ ከጥያቄ ያድነኛል ብለህ ነው ወይ? ሶስተኛ ከጠየቅከኝ ጥያቄ።
ያው ለአንተ ራስህ እንድታዳምጠው ነው የምትናገረው። ሁለት ነገር የተናገርክ
አይ it's okay፣ መደጋገም አይጠበቅብህም እኮ ወዳጄ። እሺ
እንድትሰማው ነው ራስህ ነው ወንድሜ። ይኸውልህ ምን አልክ? ረዓብ እነሱን በመደበቋ የእግዚአብሔር ሀሳብና ፈቃድ ነበር አልክ። እሺ አልኩ። መልሰህ ደግሞ ረዓብ ግን ደግሞ ዋሽታለች አልክ አይደል?
የረዓብ ስራ ውሸት ነበረው ፍጹም አልነበረም አልኩ። እውነት ነው።
እሺ የረዓብ ስራን እግዚአብሔር የፈቀደው ነው ወይስ ያልፈቀደው ነው?
ስራዋ መደበቋ ልክ ነው፣ እግዚአብሔር የፈቀደው ነው እኮ።
አዎ
እሷም ፈቅዳ በእምነት ተባበረች እኮ ወዳጄ።
እምነቷን መተባበሯን በምን ገለጠችው?
በስሯ of course በስሯ ገለጠች አይደል?
በስሯ ያ ስሯ ያ እምነትና ስሯ በውስጡ እግዚአብሔር ቅር ያሰኘው፣ እግዚአብሔር ያልተቀበለው፣ እግዚአብሔር ያልፈቀደው ሀሳብና ድርጊት አለበት።
እኔ እግዚአብሔርን ያስከፋው ምናምን ሳይሆን ሀሳቤ ስራዋ በራሱ ፍጹም አልነበረም፣ ማታለል ነበረው፣ ውሸት ነበረው ነው።
አለበት ጥያቄ አለበት ወይ አለበት ወይ ጠየቅኩ ነው። አለበት ወይ ነው የጠየቅኩ። የእግዚአብሔር ያልተቀበለው፣ እግዚአብሔር ደስ ያላሰኘው፣ በእግዚአብሔር ዘንድ ፍጹም ያልሆነ ስራ አለ። አንኳኳው ኧረ በስመ አብ። እኔ ጨርሻለሁ። በቃ ምንም እያዳመጠኝ አይደለም።
Hello።
ኤፍሬም አደገኛ ዝናብ አለ መሰለኝ አንተ ጋር።
አዎ ይቅርታ በጣም እሺ። ወይ በረድ ሲል መልክ እንትን
አዎ
ጥያቄ አለኝ ግን ለኤፍሬም ባይወጣ ጥያቄ ስላለኝ መጠየቅ ይችላሉ?
መጠየቅ ትችላለህ፣ ይመልስልሃል። ዝናብ ነው ይሄ ግን ጥያቄውን ጠይቀው ዝም ብለህ እነ ያሬድም ሀሳብ እንዲሰጡበት።
ኤፍሬም ኤፍሬም አለ ይሰማል?
ይሰማል ይሰማል ይመስለኛል። የኔ ይሰማ ይሰማ አላወኩኝም። እሺ
አዎ ይሰማል። ያንተን ሙሉ ወንጌል ሄዳ አዎ ሙሉ ወንጌል ሄዳ ሙሉ ወንጌል ቤተክርስቲያን ሄዳ ገተራ ትካፈላለህ አንተ?
በቃ ልስማህና እቀጥላለሁ። እሺ
ቶፊ ሲረብሽ
ያዕቆብ ላይ ብንቆይ አይሻልም? እሺ
ኧረ ያዕቆብ እንጂ ጨረሳችሁ እኮ።
ያዕቆብ ላይ ብንቆይ አይሻልም? መች ጨረስን ወዳጄ? ምንም እኮ አልጨረስንም። መች ጀመርን ራሱ።
ኧረ ዳቦ
ሲያቆም በቃ ኤፍሬም
እኔ እኮ ትጠይቃለህ ተብዬ
ይበቃኛል አልኩበት።
ቆይ አንዴ በጣም ስለሚረብሽ ሲያቆም ታወራለህ። በጣም ይረብሻል ድምፁ።
ፓዲ ግን እንደው ሲገባ ቅድም ያው ረጋ ባለ spirit ነበር ሲያወራ የነበረው ነገር እና ከዛም አንጻር ነበር ረጋ ብለን ያወራነው። በኋላ ግን እንደው የሉተራንም እምነት አይመስለኝም ልጁ እያራመደ ያለው to be honest ከየት እንደሚያመጣው እና አካሄዱም አሁን እነ ዮባም እና ያሬዶም ሲቀጥሉ እንደው ያሬዶ ቢቀጥል አሁን ድምፅ መጣ እንጂ ያው እግዚአብሔር ነው የእግዚአብሔር ፍቃድ ነው like እንደዛ እንድታደርግ ያደረጋት ተብሎ at the same time ደግሞ ያደረገችው ነገር ኃጢአት ነው still በደል ነው እያለ ስለዚህ እግዚአብሔር ያንን ኃጢአት እንድታደርግ የሆነ የካልቪኒዝም አይነት ትምህርት ነው ራሱ እግዚአብሔር ራሱ ቀድሮባት or ቀድሞ ወስኖባት እንድትዋሽ አድርጓት፣ ነገር ግን ውሸቱን ደግሞ እንደ ኃጢአት ቆጥሮ okay ስራሽ ግን still አላጸደቅሽም አይነት ነገር የሚመስል አይነት ነገር ነውና ወንድማችን ኤፍሬም አካሄዱም ጥሩ አይመስለኝም። ቀጥ ዮሐዲ።
ምን መሰለ ግን ጋዲሳ፣ እሺ
አንድ ድምፅ
ኤፍሬም please mic ህን አትክፈተው።
ድምፅ ላስተካክል።
ወይ ካለ
ጥያቄው
ምን ሆነ ነው ወዳጃችን?
አትክፈት።
Mic ህን አትክፈት እንዴ! አትክፈት ስትባል ስሜታዊ እየሆንክ ነው እንዴ የምትሄደው? ስለዚህ ትክክል ነው ጋዲ አሁን ያነሳው actually by the way አሁን መካነ ኢየሱስ ለመሆኑ ራሱ
ዮሐዴ በዛው በዛው አያይዘህ እንድታብራራው፣ ይቅርታ እና ዮሐዴ
እ እ
በዛው አያይዘህ እንድታብራራው እየፈለግኩት ለምሳሌ መጽሐፍ ቅዱስ እሱ ያደረገችውን ነገር ሲኮንን አናይም አደለ?
ውሸት ነው፣ ማታለል ነው ብሎ ሲኮንን አናይም። ግን ለራሳቸው ዓላማ ልክ ማታለል፣ መዋሸት ምናምን አስመስሎ ተናገረው። ሌላ ጊዜ ደግሞ መጽሐፍ ያላለውን አንልም ይላሉ። አንዱ ይሄ ነው። ሁለተኛ የእሷን ስራ እግዚአብሔር ተቀብሎታል። ያ የተቀበለውን ስራ ደግሞ ነውር አድርጎ ወይም ኃጢአት አድርጎ ሲናገረው እግዚአብሔር ነውር የተቀበለ አስመስሎ መናገር አይደለም ወይ? ምክንያቱም ያንን ነውር ነው፣ ኃጢአት ነው፣ ማታለል ነው ብሎ መጽሐፍ ሳይገልጸው ማለት ነው። እና እስኪ ይህንን ማያይዘህ ቀጥል ዮሐዴ።
Yeah, by the way በጣም በጣም ከባድና አደገኛ፣ እንደውም ሌሎቹ ፕሮቴስታንት denomination ይሻላል ከመካነ ኢየሱስ እንደዚህ አይነት ሀሳቦች ራሱ መሰማቱ በጣም ያሳፍራል እውነት ለመናገር። Okay፣ ይህንን እንደውም ሌሎቹ አዎ እንዴ እምነት ብቻማ አይደለም፣ ያመነ ሰው መልካም ስራ ይጠበቅበታል okay ብለው ነበር የሚፈቱት። ጭራሽ ወንድማችን okay ስራዋ ራሱ ተንኮል አለበት፣ ኃጢአት አለበት፣ ማጭበርበር አለበት። ይህንን ማጭበርበር ደግሞ እግዚአብሔር ምን አድርጎታል ነው ያው እንድታጭበረብር ፈቅዶ ከዛ በኋላ ደግሞ አይ ስራሽ አይደለም ያዳነሽ። Okay፣ ምን አይነት logic ራሱ እንደሆነ በጣም ነው የሚያሳዝነው እውነት ለመናገር ማለት ነው። እዚህ ጋር ቃል በቃል by the way ስራዋ ይሄን የሰራችው ስራ ራሱ አጽድቋታል ነው የሚለው። የቱን? Okay፣ መልእክተኞቹ ተቀብላ በሌላ መንገድ መስደዷ ይሄንን ስራ ማጽደቋ እንዳጸደቃት ነው የሚናገረው መጽሐፉ ማለት ነው። ቃል በቃል ያዕቆብ ሲናገር ስራ እንደሚያጸድቅ፣ okay፣ መልካም ስራ እንደሚያጸድቅ ተናግሮ መልካም ስራ ብሎ ከጠቀሳቸው ምሳሌዎች ጋለሞትነቷ፣ okay፣ ጋለሞታ ነበረች። Of course ይሄ የሚያስነቅፋት ነው። ጋለሞታይቱ ረዓብ አለ። Okay፣ ይሄ ክፉ ስራዋ ነው። ጋለሞታ ብትሆንም ግን እግዚአብሔር በዚህ መልካም ስራዋ ግልሙትናዋን ራሱ አላየባትም፣ አልቆጠረባትም። በጣም በሚገርም ሁኔታ ማለት ነው። ስለዚህ ጋለሞታይቱ ረዓብ ደግሞ መልእክተኞችን ተቀብላ በሌላ መንገድ በሰደዳቻቸው ጊዜ በስራ አልጸደቀችም ወይ? በስራ ጸድቃለች። ይህን ስራ መልካም እንደሆነ እግዚአብሔር ቆጥሮታል። ትክክል። ይህ ማጭበርበር ነው ብሎታል፣ ማታለል ነው ብሏል አላለም። እግዚአብሔር ሰው እግዚአብሔርም አታላይ አጭበርባሪ አደርገዋለሁ ሎቱ ስብሐትና ማለት ነው። ከመካነ ኢየሱስ እንደዚህ አይነት ትምህርቶች ራሱ በጣም ከዛ በመቀጠል ኤፊ I don't know መካነ ኢየሱስ ቤተ ክርስቲያን አንዲት ቤተ ክርስቲያን እንዳለ ምናልባት በኋላ ላይ ሲመለስ በደንብ በሰፊ እናየዋለን። ቤተ ክርስቲያን አለች። ቤተ ክርስቲያኒቱ ውስጥ የሌለ አካል ራሱ ይድናል ብላ ታምናለች። Okay፣ ቤተ ክርስቲያን ውስጥ ወይም ደግሞ አንዲት ቤተ ክርስቲያን እንዳለች ታምናለች። አንዲቷ ቤተ ክርስቲያን ውስጥ የሌሉት አካላት ይድናሉ ብላ ታምናለች ወይ የሚለው በኋላ ላይ እኔም ልጠይቀው የነበረው በኋላ ላይ ምናልባት ዝናቡ ከቆመለት ይህንን ምናምን ምናምን የምንጠይቀዋለን ለማለት ነው።
ግን ያስነሳው ጥያቄ የአባቱን ጥያቄ እኮ ነው። ሉተርም ያስነሳ ነበር አይደለ? ያዕቆብ ላይ ጥያቄውን እንትን ከጳውሎስ ጋር ተጋጭቷል ምናምን ብሎ ይፈራ ነበር። የእሱን ጥያቄ እያስቀጠለ ነው የሚመስለኝ ነው።
Okay፣ ገለባ፣ okay፣ straw epistle እንዳለው እንደዛ እያለን ነው እንዴ?
Epistle of trash, epistle of trash.
Straw ገለባ trash ይለዋልና okay፣ እንደዛ እያለ ከሆነ we'll see anyways።
ዮሐድዬ መጀመሪያ እኮ ሲገባ እኮ ረጋ ብሎ ስለነበረ ብዙም እንደዚህ ትክክለኛ ጥያቄ አልጠየቅነውም ነበረ። ከዛ በኋላ ነው እንትን እያለ ያለውና ዝናቡ ከባራ በጣም አጥርተን መሄድ ያለብን ይመስለኛል። ዮሐድ።
አይ በሚገባ በደንብ በደንብ። አይ መካነ ኢየሱስ ሆኖ እምነቶቹ ራሱ በጣም አሁን ቅድም በተለይ ጋዲ ሲጠይቀው ምን ሲለው ነበረ? ሉተር ሲጽፍላቸው ለዚዊንግሊ ወይም ደግሞ አናባፕቲስቶች ዳግም አጥማቂያን የሚባሉት ማለት ነው። ለእነሱ ሲጽፍላቸው ሰዎቹን አይደለም focus ያደረገው ትምህርታቸውን ነበረ። Okay፣ የዲያብሎስ የእምነት ክፍሎች 100,000 አጋንንት ያለባቸው እያለ ሲናገር የነበረው ትምህርቶቻቸውን እንጂ ሰዎቹን አይደለም። Personally ከሰዎቹ ጋር ጥላቻ ኖሮ I don't know እንደዛ ብሎ ካመነ አናቅም።
ስለዚህ ትምህርቶቻቸው ከሆነ ምን ብለው ለሚጠይቁ ነው ጭራሽ ህፃናት መጠመቅ ይገባቸዋል ወይ ብለው የሚጠይቅ የዲያብሎስ የእምነት ክፍል ብሎ ያምናል። So መካነ ኢየሱስ፣ I mean ሙሉ ወንጌሎች አሁን ይህንን ይጠይቃሉ። ህፃናት እንዴት ይጠመቃሉ ሳያምኑ ብለው ይጠይቃሉ። So እንዲህ ብሎ የሚጠይቅ የዲያብሎስ የእምነት ክፍል ነው ብሎ ይናገራል። So ተመሳሳይ ጥያቄ እንዲህ ብለው የሚጠይቁ የዲያብሎስ የእምነት ክፍሎች ናቸው ብሏል። ስለዚህ አንተ እንደዚህ ታምናለህ ወይ ሲባል አይ በዛ ሰዓት ለነበሩ ሰዎች ነው። ከሰዎቹ ጋር ካልሆነ ጥላቸው personal ጸብ ከሆነ okay can talk። Personal ጸብ ካልሆነ ወይም ግላዊ ጸብ ሳይሆን ትምህርቱ ላይ focus ያደረገ ሀሳብ ከሆነ ወይም ትምህርቶቻቸው ከሆነ attack እያደረገ ያለው ግን አሁን ሙሉ ወንጌል የምታስተምረው ትምህርትም ከዚህ የተለየ አይደለም ማለት ነው። So ያንን ትምህርት የዲያብሎስ የእምነት ክፍል ይለዋል። ቃል በቃል አሁን ያለችው ሙሉ ወንጌል ቤተክርስቲያን የምትባለው ምን ብላ ታምናለች? እንዴት ህብስትና ወይን የጌታ ስጋና ደም ሊሆን ይችላል ብላ ትጠይቃለች። ይህም 100,000 አጋንንት ብሎ ሉተር ይናገራል። ትምህርቱን ነው ወይስ ሰዎቹን? Okay፣ ሰዎቹን ከሆነ ትነግረናል። ትምህርቱ ከሆነ ግን ሙሉ ወንጌል ይህን the same ጥያቄ ትጠይቀዋለች እና በደንብ እናጠረዋለን ዝናቡ ካቆመ ወንድማችን። እስከዚያ ግን ሌላ ሰው እንቀበል አይደለ? እታች ሆኖ ዝናብ ሲቆም አንድ ቁጥር ጽፋለህ brother፣ አንድ ቁጥር ጻፍና ትገባለህ። እስከዚያ ፕሮቴስታንት ካለ እንቀበል።
ዮሐድዬ፣ እቺ 100,000 አጋንንት እኔን ያስደነገጠችኝ ጥያቄ እንደሆነ ታውቃለህ።
ዶክተር ነው።
ታስታውሳለህ? መጽሐፉ ቤቴ እያለ እንዴ ለካ እንዴ በገዛ ቤቴ 100,000 ያለበት ሲለኝ አለብኝ ዶክተር ነውን ካለብኝማ ቶሎ ብዬ ተጠምቄ ልዳን አልኩኝ።
እንዴ ታዲያ በገዛ ቤትህ
እና አምልጡ፣ ሙሉ ወንጌል መሰረተ ክርስቶስ ቃለ ሕይወት ምናምን ያላችሁ አምልጡ፣ ቶሎ ብላችሁ ዳኑ። ሉተር 100,000 ያለባችሁ እያለ ነው። አምልጡ ቶሎ ብላችሁ።
Okay፣ ፕሩፍ ምንድነው? አራት follower አዲስ account ከፍተህ በለጠ እንዳትሆን ብቻ። እሺ ልኬልሃለሁ፣ ተቀበልና ግባ።
ፕሩፍ ሰላም ተብላል።
ሰላም ሰላም፣ ደህና አመሻችሁ።
እግዚአብሔር ይመስገን። ፕሩፍ ከየት ቤተ እምነት?
አለን አለን። እኔ ከኦርቶዶክስ ነኝ።
እሺ፣ ፕሮቴስታንት ነበር የፈለግነው።
እኔ ግን ምን መሰለህ ታምዬ፣
እሺ ጋዲ አውዲዮ ዮሐድ
ኢዮብ ለምንድን ነው የሚቆጣን ሁል ጊዜ ማለት ነው? እንደናንተ ለምን አያስተምርም አርፎ?
ከየት ቤተ እምነት ነበር ያልከው?
ችግር አለበት።
ፕሮፍ?
ኦርቶዶክስ ነኝ፣ ኦርቶዶክስ።
ኦርቶዶክስ ነህ? እርግጠኛ ነህ?
አዎ፣ በጣም እርግጠኛ ነኝ።
እስኪ አምስቱ አዕማደ ምስጢር ንገረን ወንድማችን።
አይ እኔ አይደለም፣ እኔ ኢዮብ ገርሞኝ ነው።
እ? አምስቱ አዕማደ ምስጢር ንገረን ወንድም፣ ንገረኝ።
ይዋድ የሚናገር
እታች ሄደ ወርደ tap tap አድርግ። ለጌታ ምትዋሽ okay፣ ምትዋሽለት ጌታ በጣም የምትገርም
አምስቱን አምስቱን ትጠይቀዋለህ እንዴ? አንዱን አንድ አትጠይቀውም ከአምስት? ኢዮብን የሚጠላው አንድም ኦርቶዶክሳዊ የለም።
ይቻላል ማውጣት ይቻላል።
በነገራችን ላይ
አሁን
አዲስ account ከፍቶ መጥቶ ይኸው ሌላ ኢየሱስ ስለሆነ by the way ቢዋሹ ምናምን ምንም አይመስላቸውም። እውነት ለመናገር እኔ በጣም የምታሳዝኑ ሰዎች።
እስኪ ኢዮብን እስኪ የፍቅር የምትወዱት፣ እስኪ የፍቅር የምትወዱት በፍቅር ጋብዙልኝ። አንድ ኦርቶዶክሳዊ ኢዮብን የሚጠላው የለም። በጣም የምንወደው ወንድማችን ነው እና thank you። ኢዮብን ሁላችንም ነው የምንወደው። ኢዮብን የሚጠላ ኦርቶዶክሳዊ የለም።
እንትን አይ እኔ እንደው እንዲህ በቃ አለ አይደል የሆነ አይ የሆነ የማቀሳሰር አለ አይደለ?
ወይ ጋዲ ቀጥል።
እናንተ ከአባታችሁ ከዲያብሎስ ናችሁ። እንደ መጽሐፉ እኮ by the way ጌታ ተናግሯል እኮ፣ እናንተ ከአባታችሁ ከዲያብሎስ ናችሁ። የማንን ባህሪ ያስታውሰኛል መሰለ ተምዬ? የጻፍትና የፈሪሳውያንን ባህሪ አይተህ ከሆነ ጌታ ልክ ሊያስተምር ሲመጣ አውቆ በጥያቄ ሊያጠምዱት ወይ ደግሞ አለ አይደለ ጌታ ላይ መጥፎ impression ለመፍጠር ጥረት ሲያደርጉ እንመለከታለን። እኚህም ይመጡና እንደው የሆነች ፖለቲካ ይዘው እኛ እንኳን ይሄን አይደለም guys፣ እንኳን ይሄን አይደለም የዝንብ ጠንጋራ እንለያለን።
እዚህ መታችሁ አሁን አንተ ኦርቶዶክስ ነህ ትጠየቃለህ። ኦርቶዶክስ ነኝ የምትል ከሆነ ትጠየቃለህ። መጀመሪያ ትምህርትን ሳትቀበል፣ የቤተክርስቲያኒቷን ትምህርት ሳታውቅ ኢዮብን እንዲህ ነው ብለህ ለመናገር ራሱ ማንም ስልጣን አልሰጥም። By the way ኦርቶዶክሳውያንም ከሆናችሁ አንዳንዴ ይሄ ትክክለኛ መልእክት ነው። በስሜታዊነት አላደል comment ላይ ረጋ ብለህ አውራው፣ እንዲህ ብለህ አውራው፣ እንዲህ ብለህ አውራው። Okay፣ ሀሳብ መስጠት ማንም ነፃነት መብት አለው። ግን comment ላይ እየደጋገማችሁ የምጽፉትን ነገር ኢዮብም ቅድም ያለው እውነተኛ ነገር ነው። እዚህ ጋር ያሉ ወንድሞች አባታችን ቀሲስ አሉ። ልክ ያልሆነ መንገድ ከሄድን ቀሲስ ይገስጹናል። ወንድማችን ዲያቆን ያሬድ አለ፣ ካህናት አሉ፣ ዲያቆናት አሉ። Okay፣ ቤተክርስቲያን ውስጥ ያሉ አገልጋዮች አሉ። እኛ ምዕመን ነን እንደምታውቁትና የሚገስጹን አባቶች አይ እዚህ ጋር ረጋ ብሉ ብሎ ይገስጹናል። እኛ አባቶችን እንሰማለን እና comment ላይ የሆነ ነገር ብዙ ጊዜ ስለተጻፈ የሚመጣ ለውጥ የለም እና በምን መልኩ እናንተ ደግሞ ያው ከየዋህነትም እኮ ነው ተምዬ አንዳንድ ሰው የሚጽፈው ከየዋህነትም ነው። የፕሮቴስታንቱን ክፋትና ቀመር ስለማይረዱ ከየዋህነትም እንደዚህ አይነት ጽሁፎች የሚጽፉ ሰዎች አሉና ከዛ አንጻር ነው ለማለት ያክል ነው። እሺ ሿ ፏ ፏ፣ ቆይ እስቲ አንዴ ሿ ጧ፣ ቆይ አንዴ ሿ ጧ ፏ ፏ።
አረ ጿ ነው ሁለተኛው፣ ጧ አይደለም ጿ ነው።
አረ ስማ ሄቨን ምን ትላለች? የዝንብ ጠንጋራ አሳየን። ቆይ record አድርጌ ልክልሻለሁ። እሺ ሿ ቧ ጳ ፏ ሿ እንኳን ደህና መጣ።
ሰላም ብያለሁ። እንዴት ናቸው?
አለን ይመስገን። Username ህን ግን ከየት ነው ያመጣው? እንደው መጀመሪያ እንደው ታሪካዊ አመጣጡን ብነግረን ደስ ይለኛል።
ጋዲ ልሳን ነው።
Okay፣ ከየት ቤተ እምነት ነህ?
ወንጌል አማኝ።
Okay፣ ወንጌል አማኝ። እስቲ ቆይ፣ አይ መንፈስ ቅዱስ የገለጠው ልሳን ነው ልሳኑ?
አይደለም።
ታዲያ ከየት የመጣ ነው?
እኔ የገለጥኩት ነው።
አይ ለማዛግ ስለገባ ችግር የለውም። ትንሽ ቀሲሲ ይቀጥሉ ይቀጥሉ ቀሲሲ።
አይ ሸዋና ፕሮቴስታንት ምን አገናኛቸው ብዬ ነው።
እኔ ነው።
ሸዋና ሸዋ ሸዋንስን ደግሞ ቀሲሲ ያው ሸዋ ሸዋ ሲሆን አንድ ላይ።
እየቀለደ ነው ጋዲሳይ፣ ወይ አስወጡትና ሌላ ሰው ይግባ።
ኧረ
ምንም ቀልድ ነው የያዘው እሱ። መንፈስ ቅዱስ ላይ እንኳን ሲቀልድ ምንም አልተሰማውም።
አይ ሰው በጣም by the way ጊዜ ተርፎታል። ቁጭ ብሎ እንደዚህ አይነት username ራሱ create ለማድረግ ማሰቡ ራሱ በጣም የሚያዝናና ነገር ነውና እሺ፣ የአርሰናል ደጋፊ መጥቷል። እንግዲህ ያው የአርሰናል ደጋፊ በትዕግስታቸው የሚታወቁ ናቸውና ኤዲ ኤዲ የሚል user ነው። እንኳን ደህና መጣ።
አቤት ሰላም ናችሁ?
ድምፅን ትንሽ ከፍ አድርግ። ከየት ቤተ እምነት ነው?
ይቅርታ በጣም ስለተኛው ነው። እኔ ትንሽ በጣም ስለማደንቃችሁ ነው አድናቆቴን ልገልጽላችሁ በዛው እየተከታተልኳችሁ ስለሆነ ሁሌም አጋጣሚ ነው የገባሁት።
እሺ ወንድማችን እስኪ እናመሰግናለን። እግዚአብሔር ያክብርልን።
ኦርቶዶክስ ነኝ። ያው አመሰግናለሁ ከይቅርታ ጋር ማለት ነው። እና ያው በውጭ ሆኜ እከታተላችኋለሁ።
እሺ።
እሺ ቀጥል።
እሺ፣ እግዚአብሔር ያክብርልን። ለሰባት ሩብ
ትንሽ ጥያቄ ነበረኝ ጋዲ። የአርሰናል ደጋፊዎች ስማቸው ትዕግስቱ ነው እንዴ?
አሁን ሌላ ነቆራ ውስጥ አትግባ፣ አታነካከን። I think ያው እንግዲህ Maybe okay፣ ሰው ገባሽ።
ቀጥሉ።
ሳሚ ቴድ የሚል user name እንኳን ደህና መጣ። ሳሚ ቴድ እንዴ፣ ዛሬ